የአራቱን ጉባኤያት መምህር የሆኑት ሊቀ ሊቃውንት ስምዐኮነ፣ የአራቱን ጉባኤያት ማለት ብሉያት፣ ሐዲሳት፣ መጽሐፍተ ሊቃውንትና መጽሐፈ መነኮሳት፣ የአራቱን ጉባኤያት አራት አይና መምህር የሆኑት ሊቀ ሊቃውንት ስምዐኮነ መልአክ ዛሬ ተገኝተዋል። በቋሚነት ነው የሚያስተምሩት። በነገራችን ላይ ዛሬ ለውጥ ሆኖ ዓርብ ቀን ነው እንጂ ሐሙስ ሐሙስ ቀን ነው የሚሆነው። በቋሚነት ነገረ ክርስቶስን በደንብ አድርገን ከምንጩ እስከ መጨረሻው እንማራለን። ከዛ ደግሞ ነገረ ማርያምን ይቀጥላሉ። በቋሚነት እንማራለን። ስለዚህ ሊቀ ሊቃውንት ስምዐኮነን follow ያላደረጋችሁ ሰዎች follow እንድታደርጉ፣ ድምፀ ያሬድ የሚለው ደግሞ የኔታ መንክር ሐዲስን ዩቲዩብ ደግሞ subscribe፣ like በማድረግ ደግሞ እንድናግዛቸው አደራ ለማለት ነው። አሁን ቀጥታ ወደ ሊቀ ሊቃውንት ስምዐኮነ ነገረ ክርስቶስ ትምህርት እንጀምራለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የኔታ መንክር እንዲሁም ወንድሞች እህቶች፣ በዚህ ቦታ ያላችሁ ይህን ቃል የምትሰሙ ሁላችሁ እንደምን ዋላችሁ? ድምፄ ጥሩ ነው? ልቀጥል ዘማርያም?
አዎ፣ ቆንጆ ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይቀጥሉ የኔታ።
እሺ፣ እንኳን ተገናኘን የኔታ። እንዲሁም በዚሁ ያላችሁ ድምፁ ላይ የምትሰሙ ዘማርያም እና ሌሎችም የዘማርያም ቤት ውስጥ ያላችሁ በጠቅላላ፣ እንዲህ ነው የሚባል መሰላል በቲክቶክ ቋንቋ የገሌ ቤት ነው የሚባለው መሰለኝ። እና እንግዲህ በዘማርያም ቤት ውስጥ ተገናኝተናል ዛሬ። እግዚአብሔር በቸርነቱ የቸርነቱን ነገር እንነጋገር ዘንድ ስላገናኘን ስሙ የተመሰገነ ይሁን። ዓለማትን የፈጠረ ዓለማትን የሚያኖር አምላካችን እግዚአብሔር የምናውቀውም የማናውቀውም ዓለም አለ። እሱ የሚያውቀው እኛ የማናውቀው ማለት ነው። በመጽሐፍ ያየነውም ያላየነውም፣ በዜና የሰማነውም ያልሰማነውም ዓለም አለ። እግዚአብሔር የፈጠረው ያዘጋጀው የፈጠረውን ፍጥረት በሙሉ አናውቀውም። የፈጠረውን ፍጥረት በሙሉም አላየነውም። ነገር ግን አምላካችን ሁሉን ቻይ አምላክ እንደሆነ ባየነው ነገር አምነናል፣ በሰማነው ነገር ተረድተናል እና ባየነው በሰማነው ነገር እሱን ለማመን በቂ ነው። እውነት ለመናገር ሌላ ዓለም ባናይ እንኳን ራሳችንን አይተን እግዚአብሔር ሁሉን ቻይ አምላክ እንደሆነ መረዳት እንችላለን። ምክንያቱም በእኛ ውስጥ እግዚአብሔር የማይታይ ጥበቡ ተገልጧልና የእግዚአብሔርን ጥበብ ለማወቅ አንተ ራስህ በቂ ነህ ይላሉ አባቶቻችን። እና እግዚአብሔርን ኃያልነቱን፣ ጥበበኛነቱን፣ ሁሉን ቻይነቱን በእኛ በራሳችን ተፈጥሮ ተረድተነዋል። ለዚያውም ደግሞ ለጋስነቱን እውነት ለመናገር ሳይነፍግ በለግስና ውብ አድርጎ ስለሰራን ስለፈጠረን ማለት ነው። አንተ የምታደንቃትን አንተ የምትወዳትን ሴት ወይም ሰው የፈጠረ እግዚአብሔር ነው። ስለዚህ ሳይነፍግ በልግስና ውበትን መስጠት የሚችል አምላክ እንደሆነ ያስረዳል ስራውና ይህንን የመሰለ ድንቅ አምላክ ስላለን ስሙ ለዘላለም የተመሰገነ ይሁን። እንግዲህ ዛሬ እንደተናገርከው ትምህርተ ክርስቶስ ነው የምንማረው። ትምህርተ ክርስቶስ ማለት የቤተ ክርስቲያናችን የመዳን ትምህርት ያለበት ትምህርት ነው። በዚህ ትምህርት ውስጥ አብረን የምናጠናቸው ከትምህርተ ክርስቶስ ጋራ ማለት ነው። አብረን የምናጠናቸው ኃጢአተ አዳም መነሳቱ አይቀርም ወይም በጥንተ ተፈጥሯችን የበደልነው በደል ያጠፋነው ጥፋት አብሮ መታየቱ መነሳቱ አይቀርም። ምክንያቱም ሞተ ሳንል ተነሳ ማለት ስለማይቻል ነው እንደዚያ የምንለው። ከዛም ድህነተ ዓለም በጠቅላላው ይታያል። የዓለም ኩነኔ ይታያል። የዓለም ጽድቅ ደግሞ እንዲሁ እግዚአብሔር ዓለምን እንዴት እንዳዳነው እንደማረው ደግሞ እንዲሁ አብረን እናያለን ማለት ነው። እግረ መንገዱን ነገረ ቅዱሳንም ነገረ ማርያምም አብሮ ይነሳል። ግዴታ ነው። አብሮ መነሳቱ የማይቀር ጉዳይ ነው። ምክንያቱም ክርስቶስ የሞተው ለሰው ነው፣ በሰው መካከል ነው የሞተው። ከክርስቶስ ሞት ጋር አብረን አይሁድን እንደምናነሳ ሁሉ ከክርስቶስ ሞት ጋር አብረን ሐዋርያትን እና ሌሎችንም ቅዱሳን አብረን ማንሳታችን የሚቀር ጉዳይ አይደለም እና እሱን አብረን ማንሳታችን አይቀርም። መጽሐፍ ቅዱስ በመጀመሪያ የስነ ፍጥረትን ታሪክ ሲነግረን የጨለማንና የብርሃንን ታሪክ በአንድ ምዕራፍ ውስጥ ነው የነገረን። እሱ ብቻም አይደለም። በአንድ ቀን እግዚአብሔር አራዊትንና ሰውን ፈጥሯል። ወይም እንስሳትና ሰውን የፈጠረ በዕለተ ዓርብ ነው። አንዱን በሌሊት አንዱን በቀን እግዚአብሔር ፈጥሯል። ተመልከት እንግዲህ በአርአያውና በምሳሌው የፈጠረውን ሰው ለብቻው አንድ ቀን አልመደበለትም። ሌላውንም አብሮ ነው የፈጠረው። ሁሉም የእግዚአብሔር ስራ ነው እና አብሮ መነሳቱ የማይቀር ጉዳይ ነው ማለት ነው። በዚያች አንድ ምዕራፍ ውስጥ አራዊቱንም እንስሳቱንም ግዑዙንም ሕያውንም ፍጥረት መረዳት እንደቻልን ሁሉ ነገረ ክርስቶስም ስናነሳ ጠቅላላ ጉዳይ ነው የምናነሳው እና አብረው የሚነሱ ጉዳዮች ስላሉ የሚደነግጡ ሰዎች ካሉ እንዳይደነግጡ ለማለት ነው ይህንን አስቀድሜ ማወጅ የፈለግኩት። እንግዲህ በዚህ መጽሐፍ ውስጥ ወይም ደግሞ በዚህ ይህንን ርዕስ ስናነሳ ጥልቅ የሆነ ጉዳዮችን ነው የምንመረምረው እና በመጀመሪያ ብናነሳው ብዬ የማስበው እንዲያው ሩቅ ላለመሄድ፣ በትንቢተ ነቢያት በምናምን በምናምን እያልን ሩቅ ላለመሄድ ከጽንሰቱ እስከ ልደቱ ያለውን በአንድ ክፍል ብንመለከተው ብዬ አስቤያለሁ። እዚያ ላይ እኔ የምለውን ነገር ካልኩ በኋላ ከቤት ውስጥ ካሉ ሰዎችም ሀሳቦችን ወይም ጥያቄዎችን እንቀበልና እንዲህ እያደረግን እንቀጥላለን ማለት ነው። ጥያቄ የሚጠይቅም ሙግት መሞገት የሚፈልግም ካለ እንደዛው ሜዳው ክፍት ሆኖ መነጋገር በምንችለው ልክ በሚያስፈልገን መጠን፣ ይሄ ማለት ለሕይወታችን የሚረባውን የሚጠቅመውን ለማለት ነው እንጂ መቼም ትግል ሁሉ አይጠቅምም፣ ትግል ሁሉም አይጎዳም። ስለዚህ የሚጠቅም አድርገ ነው እንቀጥላለን ማለት ነው። በእግዚአብሔር መጽሐፍ ውስጥ ወይም በእግዚአብሔር ፍጡራን መካከል፣ በእግዚአብሔር ሰራዊት መካከል ለማለት ነው፣ በቅዱሳኑ መካከል የማይጠቅም ትግል ማድረግ ነው የማይፈለገው እንጂ የሚጠቅም ሲሆን የማያደርጉት ነገር የለም። የሚጠቅም ሲሆን ሙሴ ከፈርዖን ጋራ ታግሏል። የማይጠቅም ሲሆን ግን ሙሴ ከግብፅ እንዲወጣ ተገዷል። የሚጠቅምበት ትግሉ የሚጠቅምበት ደረጃ ላይ ሲደርስ ሙሴ ወደ ግብፅ እንዲወርድ ተደርጓል። ትግሉ የማይጠቅምበት ጊዜ ላይ ግን እግዚአብሔር ሙሴን ከግብፅ አውጥቶታል ማለት ነው። እና እኛ የሚጠቅም ሲሆን ከፈርዖንም ጋር መግጠም እንችላለን። የማይጠቅም ሲሆን ደግሞ ከፈርዖን እንሸሻለን። የቲክቶክን ዓለም እንቅስቃሴዎች ወይም የቲክቶክን ዓለም ሙግትና ክርክሮች በዚህ መልኩ ነው ብናየው የተሻለ የሚሆን። እናንተም በብዙ ጊዜ ቲክቶክ ላይ የምታስተምሩ ወንድሞቻችን እህቶቻችን እንደዚህ ባለ መንገድ ቢሆን ጥሩ ይሆናል። ያም የቤተክርስቲያንን ፍሬ ከማብዛት አንጻር ብቻ እየታየ የቤተክርስቲያንን ቤተ መዛግብቶች ከመሙላት፣ የቤተክርስቲያን ቤተ መዛግብት ገነት ናት። ነፍሳት በቤተክርስቲያን በኩል ይመዘገባሉ በሕይወት መጽሐፍ ላይ። ከዛ ወዴት ይሰበስባሉ? ወደ ገነት ይሰበስባሉ ማለት ነው። የእግዚአብሔር መንግስት ናት፣ ማከማቻ ናት፣ የነፍሳት ማከማቻ ናት። በመቃብር ውስጥ ስጋት ይሰበሰባሉ፣ በነፍሳት ደግሞ በገነት ውስጥ ይከማቻሉ ማለት ነው። እዛ ሆነው ስጋቸው እስኪነሳላቸው ድረስ ይጠባበቃሉ። ስጋቸውን ሲዋሃዱ ደግሞ ወደ መንግስተ ሰማያት ይገባሉ ማለት ነው። ስለዚህ የሞት ደጆች እስኪዘጉ ድረስ በየትኛውም ባገኘነው በር እንገባለን፣ በየትኛውም ባገኘነው ሜዳ ደግሞ ትግላችንን እንቀጥላለን ማለት ነው። የሞት ደጆች ተዘግተው አጋንንት ባዷቸውን ቀርተው ስናይ ግን ዝም ልንል እንችላለን ማለት ነው። እና ይሄ ከምናደርጋቸው ወይም ከምንሄድባቸው መንገዶች አንዱ ነው። ለምትሰሙኝ ሁሉ እንግዲህ እኔ ያለፍኩትን በጥያቄ እናንተ እያነሳችሁት ወይም በማብራሪያ መልኩ እዚህ ውስጥ ብዙ የተማሩ ሰዎች እንዳሉ አውቃለሁ። አንተን ጨምሮ ብዙ መናገር የምትችሉ ወንድሞች እህቶች አላችሁ። ሁላችሁም እያዳበርነው እየጨመርንበት ለጉባኤው በሚመጥንና ለጉባኤው ጥቅም በሚሰጥ መልኩ ሀሳብ እየሰጠንበት እንሄዳለን ማለት ነው። እግዚአብሔር በሙሴ በኩል ብቻ የእስራኤልን ማዳን መፈጸም ይችል ነበር። አሮንን መጨመሩ ለምንድን ነው? አሮን ክህነቱን፣ ሙሴ ምስፍናውን ይዘው እንዲያስቀጥሉት ነው። ሁለቱም ሌዋውያን ናቸው። ሙሴ ሁለቱንም ይዞ መቀጠል ይችላል። ግን እግዚአብሔር ያደረገው አንዱን በአሮን በኩል አንዱን ደግሞ በሙሴ በኩል እንዲፈጸም አድርጎታል ማለት ነው። ስለዚህ ሙሴ ብቻ አይደለም፣ አሮንም ያስፈልጋል። አሮን ብቻ አይደለም፣ ሌሎችም እንግዲህ ሆር ያስፈልጋል እና ሌሎችም ማለት ነው። በዚያ መልኩ እንድናስቀጥለው አደራ ለማለት ጭምር ነው ከወዲሁ ከመግባቴ በፊት። ከዚያ ውጭ በትምህርት ለምትደክሙ ሰዎች ትንሽ ነገር ብዬ ወደ ዋናው ነገር ወደ ተባለው ርዕስ እገባለሁ። የመጽሐፍትን ለመማርም ሆነ ለመመልከት ስትመጡ እንድታስታውሱት የምፈልገው ቅዱስ ቄርሎስ መጽሐፍ ላይ አንድ ቃል አለ። ለትምህርተ መጻሕፍት አልቦ ዘይጸግቦን ወፈድፋደሰ ለእለ አጥርዩ አእምሮ ማሕየዊት ይላል። የመጻሕፍትን ቃልስ የሚጠግባቸው ማንም የለም፣ ይልቁንም ደግሞ ሕይወት መድኃኒት የሆነችን እውቀትን ለሚሹ ሰዎች፣ ገንዘብ ላደረጉ ሰዎች ብሎ ነው የተናገረው ሊቁ። እና ቅዱሳት መጻሕፍትን ለመማር መቅረብ እንጀራ ለመብላት ከመቅረብ ጋር የሚተካከል አይደለም። ወይም የተጠማ ሰው ውሃ ወደ መጠጣት እንደሚቸኮለው ያለ እንኳን አይደለም። ከዛ በላይ የሆነ ፍላጎት፣ ከዛ በላይ የሆነ መጠማት የሚያስፈልገው ነው። እና በዚህ ሰዓት የእረፍት ጊዜ ነው ሳትሉ ለምትማሩ ሰዎች ቅዱስ ቄርሎስ ይህንን ነው የሚላችሁ። ለትምህርተ መጻሕፍትሰ አልቦ ዘይጸግቦን፣ ማንም አይጠግባቸውም። ማርም ቢሆን ይሰለቻል አይደል? ወተትም ቢሆን በቃኝ ይባላል። ሌላው ቀርቶ ውሃም ራሱ በቃኝ ይባላል። ሌላው ቀርቶ ያልኳችሁ ውሃ የማይወድ የለም። ወተትና ማር ግን የማይወድ ሰው ሊኖር ስለሚችል ነው። ለሁሉም የሚያስፈልገው፣ ለሁሉም ርኩብ የሆነው ውሃም እንኳን በቃኝ ሊባል ይችል ይሆናል። ስለዚህ የእግዚአብሔር ቃል ብናድፍ የምንነጻበት፣ ብንጠማ የምንረካበት፣ ብንወድቅ የምንነሳበት፣ ሁሉንም ሊሆን የሚችል መድኃኒት ብቸኛው የእግዚአብሔር ቃል ነው። ሁሉንም ሊሆን የሚችል መድኃኒት፣ ያ ማለት ለራስ ምታትም፣ ለሆድ ቁርጠትም፣ ለአንጀት ለጉበትም የሚሆን መድኃኒት የለም አይደል? ሁሉንም የሚችል መድኃኒት የለም ከእግዚአብሔር ቃል በስተቀር ማለት ነው። ምርጫችሁ ምን ያክል አስደናቂ እንደሆነና ሊያስመሰግን የሚችል፣ በቅዱስ ወንጌል ሊያስከብር ሊያስመሰግን የሚችል እንደሆነ በዛውም እየነገርኳችሁ ማለፍ ስለፈለግኩ ነው ማለት ነው። ይህንን ካልኩ ወደ ነገረ ክርስቶስ ስገባ፣ አሁን እንዲያው ነገረ ክርስቶስን ስናነሳ እውነት ለመናገር በአንድ በኩል ማመን ያለብን ወይም ደግሞ ማሰብ ያለብን ነገሮች እንዳለብን ይሰማኛል። ምንድን ነው? አንደኛው አሁን ነገረ ክርስቶስን ስናነሳ ከአእምሮ በላይ የሆኑ ነገሮች ሊገጥሙን እንደሚችሉ እያሰባችሁ እንድትገቡ እፈልጋለሁ። ከአእምሮ በላይ የሆኑ ነገሮች ማለት ምንድን ነው? አንዳንዶቹን ማሰብ እንችላለን፣ ግን ደግሞ መናገር ያቅተናል። ምክንያቱም ማሰብ ከመናገር የተሻለ ነው። መናገር ግን ከማሰብም በታች ነው። ምክንያቱም ቃላቶቻችን በራሳቸው ከሕሊናችን በታች ስለሆኑ ነው። እንደውም ቅዱስ ዮሐንስ አፈወርቅ የሚናገረው፣ በመልእክቱ የሚናገረው ነገር አለ። ስለ ወልድ ልደት ከአብ መወለዱን ሲያነሳ የቆይና የዮሐንስ አፈወርቅን፣ ማነው፣ የቅዱስ ጳውሎስን መልእክት በተረጎመበት ድርሳኑ ላይ ንሄሊ ብዙኃ ግብረ ነው የሚለው። ብዙ ነገር ልናስብ እንችላለን። ምክንያቱም ሕሊና ብዙ ነገር ማሰብ የሚቻለው ስለሆነ ነው ይላል። ነገር ግን ሕሊና ይክል ሐልዮታ ወኢይክል ሰምዮታ ይላል። ሕሊና ሊያስባት ይቻለዋል፣ ነገር ግን ሊጠራት ይሳነዋል ይላል። አንደበት ሊጠራት ይሳነዋል ይላል። ያችን ያሰባትን ነገር፣ ሕሊና ያሰባትን ነገር እንኳን አንደበት ምን ብዬ ልተርጉማት ብሎ ሲጨነቅ ይታያል ይላል። በእርግጥም አባ ሕርያቆስም ያለው ይህንን ነው። ማኅፀነ ማርያምን ሊመረምር ፈለገ፣ የጽንሷን ነገር ሊናገር ፈለገ፣ የእግዚአብሔርን የጌትነቱን ነገር መመርመር ፈለገ። ግን የማይቻለው ሆኖ ተመለሰና በጣም ሲጨነቅ እናየዋለን። ይፈቅድ ሕሊናየ ይዕርግ ላዕሌየ ወይፃእ በስውር ነው የሚለው። ሕሊናዬ እንደው በስውር ሊወጣ ይፈልጋል። እንዲህ እንዲህ አይነት ነገሮችን ይናገራል ብዙ ጊዜ። እና እንደው በጣም እንዲህ እንዲህ አይነት ነገሮች ሊገጥሙን እንደሚችሉ ከወዲሁ እንድታስቡባቸውና እያሰባችሁባቸው መግባት ስላለባችሁ ነው እኔ አስቀድሜ መናገር የፈለግኩት። ከዚያ ሲቀጥል ደግሞ የተደረጉ ነገሮች በሙሉ ለእኛ ለመዳናችን ወይም ለጥቅማችን የተደረጉ ናቸው። ይሄ ማለት ምንድን ነው? እግዚአብሔርን ከመጥቀም እኛን ግን እግዚአብሔርን ከመጥቀም በታች ናቸው፣ እኛን ግን ከመጥቀም በላይ ናቸው የሚለውን ነገር እንድትይዙልኝ እፈልጋለሁ ማለት ነው። እግዚአብሔርን ከመጥቀም በታች ማለት ምንድን ነው? አሁን ለእግዚአብሔር በስጋ መወለዱ እንዲሁም በምድር ላይ መመላለሱ፣ ሌሎችም ሌሎችም ነገሮች በስጋው ያደረጋቸው ነገሮች በጠቅላላ ለእግዚአብሔር ምን ጥቅም ሊሰጡት ይችላሉ ብላችሁ ታስባላችሁ? እኛን ግን ከመጥቀም በላይ ናቸው። ስለዚህ እውነት ለመናገር እንደው በብዙ ነገሮች ለእኛ ጥቅም የተደረጉ፣ ነገረ ስጋዊ ማለት ለእኛ ጥቅም የተደረገ እንደሆነ ልታውቁት ልትመረምሩት እፈልጋለሁ ለማለት ነው።
ከዛ አሁንም እንዲሁ በዚህ ትምህርት ውስጥ እንድታስታውሱት ወይም ደግሞ ልብ እንድትሉት የሚያስፈልገው ነገር ምንድን ነው? በነገረ ሥጋዌ ውስጥ የክርስቶስን የምንማራቸው ሶስት ነገሮች አሉ። አንደኛው ሰውነቱ ነው። አንደኛው ሰውነቱ ነው። ሁለተኛው ደግሞ አምላክነቱ ነው። ቅዱሳት መጻሕፍት ሰውነቱን እንደሚናገሩ ሁሉ አምላክነቱንም ይናገራሉ። በጣም የሚገርመው ነገር ቅዱሳት መጻሕፍት ጠንቅቅ አድርገው ነው የሚናገሩት። ሰውነቱንም ይናገራሉ፣ አምላክነቱንም ይናገራሉ። ስለዚህ አንደኛው አምላክነቱን፣ ሁለተኛ ሰውነቱን ይነግሩናል። ሶስተኛ ደግሞ ከአብ ከመንፈስ ቅዱስ ጋር ያለውንም አንድነት እንዲሁ ያለውን አንድነት እና ያለውን ልዩነት እንዲሁ ይነግሩናል ማለት ነው። እነዚህን ነገሮች አብረን ልናጠናቸው የሚገቡ ነገሮች ናቸውና ጥንቃቄ የሚያስፈልገው ነው ነገረ ክርስቶስ የሚለው ነው። በመጀመሪያው መቶ ክፍለ ዘመን ላይ እንደነበረ የሚነገርለት አንድ ሊቅ ወይም ሄሬኔዎስ ማለት ነው የሚናገረው ነገር አለ። ምንድነው የሚለው? በከመ ይነግሩነ መጻሕፍት ከመ ውእቱ ሰብእ ከማሁ ይነግሩነ ከመ ውእቱ አምላክ ይላል። ቅዱሳት መጻሕፍት ሰው እንደሆነ እንደሚነግሩን ሁሉ አምላክ እንደሆነ ይነግሩናል ይላል። ቅዱሳት መጻሕፍት አምላክ እንደሆነ እንደነገሩን ሁሉ ሰው እንደሆነም ደግሞ እንዲሁ ይነግሩናል ይላል። ጌትነቱን ነግረውህ ባርነቱን ሳይነግሩህ አይቀሩም። ስለዚህ የሚነግሩን ነገር በጥንቃቄ ካልመረመርነው በስተቀር እንግዲህ በልዩ ልዩ ነገሮች አስደናቂና ከአይምሮ በላይ የሆኑ ነገሮች ናቸው የሚነግሩን ቅዱሳት መጻሕፍት ማለት። እንግዲህ ተመልከት፣ ስለ እሳት ይነግሩሃል፣ ግን ደግሞ የሚዳሰስ እሳት ነው ይሉሃል። ይህን ጊዜ እንዴት አትገረምም? እሳት ነው ይሉሃል፣ ግን በልብስ ይጠቀለላል ይሉሃል። ይሄ አያስገርምም እንዴ? ልትተረጉሙ አትችልም። ለዚህ ነው ቅዱስ ዮሐንስ አፈወርቅ ሕሊና ይክል ሐልዮታ ወባሕቱ ኢይክል ሰምዮታ ብሎ የተናገረው ለዚህ ነው። ሕሊና ያስባታል፣ አንደበት ግን መናገር ሊተረጉማት ሊናገራት በፍጹም አይቻለውም ብሎ የተናገረውም ለዚህ ነው። አሁን ይህን እንዴት ብለህ ልታስረዳኝ ትችላለህ? በምንስ ልትተረጉመው ትችላለህ? እሳት ነው ይሉሃል፣ በጨርቅ ደግሞ ይጠቀልሉታል፣ ወይም በጨርቅ ሲጠቀለል ይታያል። ሕያው ነው ይሉሃል፣ ግን ደግሞ ምውት ሞቶ ሲገነዝ ደግሞ ያሳዩሃል። ቅዱሳት መጻሕፍት ናቸው ይህንን የሚያሳዩ። ተመልከት። ወደ ድንግል ማርያም እንደመጣና በማኅፀነ ማርያም እንዳደረ ይነግሩሃል። ግን ደግሞ በኢሳይያስ ራእይ ከፍ ባለ ዙፋን ተቀምጦ ደግሞ ያሳዩሃል። እንደዛ ባለ መንገድ ደግሞ እንዲሁ ሊነግሩህ ይፈልጋሉ ይችላሉ ማለት ነው። እና ይሄንን እንዳትረሱት ነው። አሁን ስለ ክርስቶስ ስናጠና ዓለም የማይገባውና የሚሰናከልበትን ምክንያት ይሄ ነው። ኢየሱስ ክርስቶስ የመሰናክል አለት ተብሎ የተጠራው ለዚህ ነው። በእርግጥስ አሁን ድንጋይ ነው ብለውን ምንድነው እብነ ማዕዘንት የማዕዘን ራስ የሆነ ድንጋይ ነው ብለው ነግረውን፣ ግን ደግሞ ከጎኑ ውሃ የሚያፈስ ነው ቢሉን እንዴት ነው የማይገርመው ይሄ? ምክንያቱም ድንጋይ ነው እና በውሃ ውስጥ እንኳን ቢያኖሩት ለዘላለም 1000 ዓመት ቢያኖሩት ሊርስ አይችልም ተብሎ ነው አይደል የድንጋይ ተፈጥሮ የምናውቀው። ግን ደግሞ ከድንጋይ ውሃ ሲወጣ ስንመለከት ይህ እኮ የተለየ ድንጋይ ነው በነገራችን ላይ። ስለዚህ ስለ ድንጋይ ባለ እውቀት ክርስቶስን ልትረዳው አትችልም። ይሄኛውን ድንጋይ መረዳት አትችልም ማለት ነው። ተመልከት። ምክንያቱም ስለ ድንጋይ ያለ እውቀትማ የሚነግርህ ድንጋይ ደረቅ እንደሆነ ነው። ስለዚህ ስለ ድንጋይ እውቀት አለኝ ብለህ ይህንን የማዕዘን ራስ የተባለ ድንጋይ ልተርጉም ብትል እንዴት ሆኖ ነው የሚቻልህ? እንዴትም ቢሆን ሊሆን አይችልም። የትኛውም የስነ ፍጥረት ሊቅ የክርስቶስን ልደት ሊመራመረውና ሊነግረን የሚቻል ነገር አይደለም። እና አሁን እንዲያው በዓለማዊ ፍልስፍናም ሆነ በተለያዩ ነገሮች የጦዘ አይምሮ ያላቸው ሰዎች ካሉ ይህንንም መስማት ስላለባቸው፣ ምክንያቱም የማንመረምረው የማንደርስበት ዓለምም አለ ብሎ ማሰብ ስለሚገባ ነው። የማንደርስበት የማንመረምረው ነገር አለ ብሎ ማሰብም የሚገባ ስለሆነ እውነት ለመናገር በደንብ እዚህ ውስጥ ስንገባ እንዳትፈተኑም በደንብ ማረጋገጥ ማየት ስላለባችሁ ነው። ይሄኛው በቃ ምን ይሉ ነበረ የቀድሞ አባቶቻችን? የመረመሩትን መርምረው ያልደረሱበትን ደግሞ ይህንንስ እግዚአብሔር ይወቀው ወይም ደግሞ ይሄስ የእግዚአብሔር ድርሻ ነው ብሎ መተው ማለት ነው። በምንድን ነው የሚተረጉሙት የብሉይ ኪዳን መምህራን? ሳሙኤል ሳኦልን በቀባው ጊዜ የበላኸውን በልተህ የተረፈህን ተወው አስቀምጠው አለው ይላል። ምን ማለት ነው? የገዛውን ገዝተህ ሌላውን እግዚአብሔር ያውቃል ብለህ ተው ነው። ለልጁ አይተላለፍም። የሳኦል መንግስት ለልጅ ስለማይተላለፍ ያተረፈውን ለልጆቹ አልሰጣቸውም። ለምን? ሳኦል የገዛውን ገዝቶ ሲበቃው መንግስቱ ለሌላ ነው የምትሰጥ፣ እግዚአብሔር ለፈቀደለት ነው የምትሰጠው እና ዳዊት ያን ጊዜ አልደረሰም። ወይም ከሳኦል ብንያማዊ ነው፣ ዳዊት ደግሞ አይሁዳዊ ነው፣ ይሁዳዊ ነው። ስለዚህ ከብንያም ፊት የተነሳው ማዕድ ለይሁዳ ሊሰጥ አይችልም፣ በሕጋቸው መሰረት ማለት ነው። የብንያምን ትርፍ ይሁዳ ሊበላ አይችልም ማለት ነው እና በዚያ ወቅት ስለማይሆን የገዛኸውን ገዝተህ ሌላውን ተው ለማለት በቀባው ዕለት ይህንን ነበር ያደረገው ነቢዩ ሳሙኤል ማለት ነው። እና እንግዲህ እኛ የምንመረምረውን እንመረምራለን፣ የምንችለውን ማለት ነው እንነጋገራለን። የማንፈታውን ደግሞ እግዚአብሔር ይፍታው ብለን አባቶቻችን ነገረ ክርስቶስ ወይም ደግሞ የማይተረጎሙ ምስጢራት ጋር ሲደርሱ ምን ይሉ ነበር መሰላችሁ? በሶስት መንገድ የመተርጎም ልምድ ነበራቸው። አንደኛው መጻሕፍትን በመመርመር፣ መጽሐፍን ከመጽሐፍ በማመሳከር የመተርጎም፣ የመረዳት፣ የማመስጠር ልምድ ነበራቸው። ሁለተኛው መምህራንን በመጠየቅ የማብራራት ችሎታ፣ የመተርጎም ችሎታ ያላቸውን መምህራን በመጠየቅና በመጎብኘት ያስተረጉሙ ነበር። አንድ ቃል፣ አንድ ምስጢር ለመጠየቅ የ3 ቀን ጎዳና የሚሄዱ አባቶች ነበሩ። በእኛም ዘመን ስልክ ባልተፈጠረበት ዘመን ማለት ነው። እኔ ተማሪ እያለሁ ስልክ አልነበረም። ስለዚህ አንድ መጽሐፍ ለማንበብ፣ አንድ ምስጢር ለመተርጎም የ3 ቀን የ4 ቀን መንገድ የሚሄዱ መምህራን ነበሩ። ምን ያክል ለምስጢር ስሱዓን እንደነበሩ፣ ይሳሱ እንደነበረ ነው የሚያሳየው። በእርግጥም አሁን በእኛ ዘመን አውሮፓ የሚካሄደው ልብስ ቀይሮ ለመምጣት ነው አይደል? ታውቃላችሁ። ያው ጫማ ቀይረን ለመምጣት ነው የምንሄደው። አየር እንቀይራለን፣ ጫማ እንቀይራለን። በእነሱ ዘመን ግን መጽሐፍ ይዞ ለመምጣት ነው የሚካሄደው። ቋንቋ ተምረው የዚያኛውን አገር ቋንቋ ለምደው መጽሐፍ ገልብጠው ይዘው ይመጡ ነበር። መጽሐፍ ይዘው ይመጣሉ። አንዳንዶቹ ሰውም ይዘው ይመጣሉ። እንደነ እጨጌ ዕንባቆም ያሉትን የመናዊ ናቸው። በሃይማኖትም ውፁ ናቸው። ከኛ ድንበር ውጭ ነበሩ። ወደ ሌላ፣ ከሌላ ከእስልምና ነው ወደ ኦርቶዶክስ የሚመጡ። ከዛ ወደ እጨጌነት ደረጃ የደረሱ የደብረ ሊባኖስ እጨጌ ነበሩ ሊቅ። ሌሎችንም ሰዎች በታሪክ የምናውቃቸው በጣም ትልልቅ ከሌላም ሀገር መጥተው እኛ ሀገር የነበሩ የኖሩ ሰዎች ነበሩ። ስለዚህ እነሱ የነበራቸው ፍላጎት በጣም ልዩ ነው። ስለዚህ የተለያዩ መምህራንን በመጠየቅ ምስጢር ያሟሉ ነበር ነው። ሶስተኛው ደግሞ እግዚአብሔር እንዲገልጥላቸው ሱባኤ ይገባሉ። ካልገለጠላቸው ዝም ይላሉ። እንዲገልጥላቸው ለምሳሌ አባ እንጦንስ ሙሴ እንዲመጣለት ይለምን ነበር። ኦሪት ሲያነብ ከጠፋው ሙሴን ላክልኝ ብሎ ነው እግዚአብሔር የሚለምነው። ሙሴ በአካለ ነፍስ መጥቶ ተርጉሞለት ነው ከዛ በኋላ መጽሐፉን የሚረዳው ማለት ነው። ሌሎችንም የጳውሎስ መጽሐፍ ከሆነ ጳውሎስን ለምኖ ጳውሎስን ላክልኝ ጌታ ሆይ ያስተምረኝ ምን ሊል ፈልጎ ነው? አንዳንዴ እኮ የሐዋርያው ሀሳብ ላይገባን ይችላል። በተለይ ደግሞ ለእኛ የዕብራውያንን ባህል ለማናውቅ ሰዎች ወይም መጽሐፉ ለተጻፈላቸው ሰዎች፣ የተጻፈላቸው ሰዎች የነበራቸውን ባህል ለማናውቅ ሰዎች አንዳንዴ መጽሐፍቱ ላይገቡን ይችላሉ። ግን እግዚአብሔር እንደዚህ አይነት ጸሐፊዎችን ወይም ዋኖችን ልኮልን እንዲገልጥልን እንለምናለን። ያው በዚያ መንፈስ በእርግጥ በወንጌልም ላይ የተጻፈው ይሄ ነው። እንደው ተረት እንዳይመስል ለአንዳንዶቹ በወንጌልም ላይ አሁን የማቴዎስ ወንጌል ምዕራፍ 13ን ስትመለከቱት ከቁጥር 6 ጀምሮ ለእናንተስ የመንግስተ ሰማያትን ምስጢር ማወቅ ተሰጥቷችኋል አይደል? የመንግስተ ሰማያት ምስጢር ማለት ሌላ እንዳይመስላችሁ የቅዱስ መጽሐፍ ምስጢር ማለት ነው። የቅዱስ መጽሐፍ ምስጢር የመንግስተ ሰማያት ምስጢር ማለት ነው። ሌላ ስሙ ነው። ይሄ የመጽሐፍት ትርጓሜ ነው። ይሄ የትርጓሜ ሌላ ስሙ፣ የምስጢር ሌላ ስሙ፣ የመጽሐፍት ምስጢር ሌላ ስሙ የመንግስተ ሰማያት ምስጢር ይባላል። ወይም የክርስቶስ ነገር ማለት ነው። ነገረ ክርስቶስ በራሱ ምስጢረ መንግስተ ሰማያት ተብሎ እስመ ለክሙ ተውህበ አእምሮ ምስጢራቲሃ ለመንግስተ እግዚአብሔር፣ የእግዚአብሔርን የመንግስቱ ምስጢር ማወቅ ለእናንተ ተሰጥቷል፣ ተፈቅዷል ነው የሚለው። ምን ማለት ነው? ነገረ ክርስቶስን ማወቅ ማለት ነው። ነገረ ክርስቶስን ማወቅ ለእናንተ ወይም ትምህርተ ክርስቶስን ማወቅ ማለት ነው። ስጋዌ ወልደ እግዚአብሔርን ማወቅ ለእናንተ ተሰጥቷል የሚል ቃል ነው ያለው ማለት ነው። ይህንን ካልኩ እንግዲህ አሁን ወደ ክርስቶስ ስንገባ ክርስቶስ ምናችን ነው ለእኛ?
የሚለውን ነገር እናንሳ። በመጀመሪያ ክርስቶስ ለእኛ በመጀመሪያ አምላካችን ነው። እስመ ውእቱ ለሐኲነ ወፈጣሪነ ነው የምንለው። ፈጣሪያችን አምላካችን ነው። ይህንን እኛን አይደለም ሰማይና ምድሩን የፈጠረ አምላክ መሆኑን ቅዱሳት መጻሕፍት አሳምረው ነው የሚነግሩን። ይህን በዕብራውያን መልእክቱ ላይ በተለይ ቅዱስ ጳውሎስ ሲጽፍ ምን ብሎ ነው የተናገረው? የዕብራውያን ምዕራፍ 1 ላይ ስትመለከቱት የፈጣሪነቱን ነገር አጽንቶ ይናገራል። ለዚህ ነው ቅድም መጻሕፍት ሰው እንደሆነ እንደሚነግሩን ሁሉ አምላክ እንደሆነም ይነግሩናል ያልኳችሁ ለዚህ ነው። የሰውነቱንም የአምላክነቱንም ነገር በተናገረበት በዚህ አንቀጽ ላይ ዕብራውያን ምዕራፍ 1ን ከቁጥር 4 ጀምራችሁ ስትመለከቱት ከመላእክት ጋር እያነጻጸረ ነው የሚናገርለት። ከዛ እስከ ቁጥር 14 ድረስ እስከ መጨረሻው ማለት ነው። በሌላ አነጋገር ሲናገር የመጣው የአምላክነቱን ነገር ነው። ከዚያ ምንድን ነው የሚለው? ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማዮችም የእጅህ ስራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ፣ ሁሉም እንደ ልብስ ያረጃሉ ይላል። ይሄ የክርስቶስን የባህሪ አምላክነቱን የሚያስረዳ አንቀጽ ነው። ቅዱስ ዮሐንስ አፈወርቅ ይህን ሲተረጉም አርዮስን የቀጠቀጠበት አንቀጽ ነው ይላል። አርዮስን እንደ እባብ ይቀጠቅጠዋል እዚህ ላይ ይላል። ለምን? አርዮስ ከእግዚአብሔር አብ ያነሰ ነው፣ እንዲሁም ዓለም ተፈጠረችበት እንጂ በሱ እሱ የዓለም ፈጣሪ አይደለም ብሎ የሚያስብ ስለሆነ ዛሬ Jehovah Witness ብለን የምንጠራው እምነት ማለት ነው። አርዮስ ማለት የ Jehovah Witness ዛሬ በዚህ ስም የሚጠራው እምነት ነው። የእነሱን ሀሳብ ሊያፈርስ የሚችል ትምህርት በዚህ መጽሐፉ ላይ ሐዋርያው ቅዱስ ጳውሎስ አስተምሯል ማለት። ስለዚህ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ ምናችን ነው ከተባለ በመጀመሪያ አምላካችን ነው ብለን እናምናለን ማለት ነው። ሁለተኛው ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ መድኃኒታችንም ነው። ይሄ ቅዱስ ማን ነው? ቅዱስ ቄርሎስ በራሱ በቅዱስ ቄርሎስ መጽሐፍም ላይ ምን ተብሎ ነው የተጻፈው? ወኢየሱስ ይተረጎም መድኃኒተ ይላል። ኢየሱስ ማለት በራሱ የስሙ ትርጉም መድኃኒት ተብሎ ይተረጎማል፣ ይፈታል ይላል። ስሙ መድኃኒት የተባለበት የተባሉ ብዙ አሉ። በእርግጥ ኢሳይያስንም ብናይ መድኃኒት ማለት ነው። ኢያሱንም ብንወስድ መድኃኒት ማለት ነው። ይሄ ጋሻ ነጥቆ ዘገር ነቅንቆ ሕዝብ ያዳነ ሁሉ መድኃኒት የሚል ትርጉም ያለው ስም ተሰጥቶት ሊሆን ይችላል፣ ሊያገኝም ይችላል። ይሄ ምንም ጥርጥር የለውም። ነገር ግን የክርስቶስ መድኃኒትነቱ ራሱ ስጋውን በማብላት ደሙን በማጠጣት የሚያድን ስለሆነ ነው። አንድ ሐኪም መድኃኒት ሰጥቶ በማዳን እንጨት ቆርጦም ሊሆን ይችላል፣ ወይም ዘመናዊ መድኃኒት አዝዞም ሊሆን ይችላል። በማዳኑ መድኃኒት ተብሎ ሊጠራ ይችል ይሆናል። በመድኃኒት በማዳኑ ነው። ክርስቶስ ግን ራሱ መድኃኒት ራሱ ማዳኝ ሆኖ ያዳነን ስለሆነ ነው መድኃኒታችን ብለን የምንጠራው። ጌታችን መድኃኒታችን የምንለውም ለዚህ ነው። አምላካችን ጌታችን መድኃኒታችን የሚል ስያሜም የምንሰጠው ከዚህ የተነሳ ነው ማለት ነው። ስለዚህ ኢየሱስ ማለት ወይም ኢየሱስ ክርስቶስ ምናችን ነው ከተባለ መድኃኒታችን። ሶስተኛው ደግሞ ቤዛችንም ነው። ኢየሱስ ክርስቶስ ቤዛችን ብለን ስንናገር ምንድን ነው? ለውጥ ሆኖ ስለኛ ተላልፎ መሞት የተቻለው ወይም ደግሞ የፈቀደ ነው ለማለት ነው። ለውጥ ሆኖ ስለኛ ተላልፎ መሞት የሚቻለው ነው። ማንም ይህን ስለፈለገ የሚያገኘው አይደለም። እውነት ለመናገር ማንም ስለፈለገ ቤዛነት አያገኝም ማለት ምን ማለት ነው? ከኃጢአት ንጹሕ ሆኖ ነው ለኃጢአተኛው መሞት የሚቻለው። ስለ ኃጢአተኛው መሞት የሚቻለው ከኃጢአት ወይም ያ ሰው ከተከሰሰበት ዕዳ ነፃ መሆን ሲቻል ብቻ ነው። ለምሳሌ በፍርድ ቤቶች ዋስ መሆን የሚፈልግ ወይም የሚችል ሰው መስፈርት አለው አይደል? ደሞዙን ያክል የሆነ፣ በወንጀል የማይከሰስ፣ ያልተጠረጠረ፣ እንደዚህ እንደዚህ አይነት ነገሮች መስፈርት ይቀመጡለታል ማለት ነው። ለወንጀለኛ ወንጀለኛ ዋስ ሊሆኑ አይችልም። ለወንጀለኛ ወንጀለኛ ዋስ ሊሆኑ አይችልም። ለዚህ እኮ ነው ለበርባን ኢየሱስ ነው ቤዛ የሆነው እንጂ ከክርስቶስ ጋር አብረው የተሰቀሉ ወንበዴዎች ለበርባን መፈታት ምክንያት ሊሆኑት አልቻሉም። ለምን ይመስላችኋል? እነዛ ወንበዴዎች ስለ በርባን መታሰር ምክንያት ሆኖ የተሰቀሉ ወይም ስለ በርባን መፈታት ምክንያት ሆኖ እንዲሰቀሉ አልተደረገም። ይልቁንም ለድርድር የቀረበው ኢየሱስና በርባን ነበሩ። ሁለቱ ናቸው የቀረቡት። ግን በበርባን ፋንታ ማን ተሰቀለ? ኢየሱስ። ለምን? ቤዛ መሆን የሚችል ኢየሱስ ብቻ ስለነበረ ነው። እነዛኞቹ ቤዛ መሆን የሚችሉ አልነበሩም። ስለዚህ ቤዛነት ማንም ፈልጎ መሆን ወይ ፈቃደኛ ነኝ እኔ ቤዛ ልሁን በማለት ማንም ሊሆን አይችልም። እንደዛ ቢሆን ኖሮ ብዙ ጻድቃን ሞተዋል። ከዛ በፊት ብዙ ጻድቃን በእግዚአብሔር ፍቅር ሞተዋል። እንዲያውም መቅድመ ወንጌል ላይ ምን ተብሎ ነው የተጻፈው? ሞቱ ብዙኃን ጻድቃን ወአልቦ ዘቦ ሞቶሙ፣ ብዙ ጻድቃን ሞቱ፣ ነገር ግን ሞታቸው ማንንም አልጠቀመም ይላል። ምንም የጠቀመን ማለት ምንድን ነው? ቤዛ አልሆነንም ለማለት ነው እንጂ ቤዛ የሚሆነንን ክርስቶስን አምጥቶልናል። ያ ደጅ ጥናታቸው፣ ያ ዋጋ መክፈላቸው ነው እኛን ወደ ክርስቶስ ያመጣን፣ ክርስቶስንም ወደ እኛ ያመጣው ያ ደጅ ጥናታቸው ነው። እንደምታስታውሱት እግዚአብሔር የዳዊትን ውሃ ማፍሰስ ያልረሳ አምላክ ነው። ዳዊት ውሃ ባፈሰሰ ጊዜ እንደ ጽድቅ ተቆጥሮለታል። ወተኈለቆ ሎቱ ጽድቀ ነው የሚለው፣ ጽድቅ ሆኖ ተቆጥሮለታል ይላል መጽሐፍ። የዳዊት ውሃ ማፍሰስ ጽድቅ ሆኖ ከተቆጠረ የኢሳይያስ ደም ማፍሰስ እንዴት እንደ ጽድቅ አይቆጠር? እንደ ጽድቅ የሚቆጠር ነው። የአቤል ባላወቀው ነገር በድንጋይ መወገር እግዚአብሔር ዘንድ ዋጋም ያሰጥ ሆኖ ከተገኘ ወይም እግዚአብሔርን ለበቀል የሚያነሳሳ ሆኖ ከተገኘ፣ እግዚአብሔር ወደ አቤል የአቤልን ደም ወደ መጠበቅ የሚያመጣው ከሆነ የኤርምያስ በእግዚአብሔር ስም በድንጋይ መወገር እግዚአብሔርን አያመጣውም ብላችሁ ታስባላችሁ? ወደ ዓለም ለዓለም እንዲፈርድ ወይም ለኤርምያስ ወዳጆች ለኤርምያስ ተከታዮች በሙሉ እንዲፈርድላቸው እና እንዲያድናቸው የሚያደርግ ይመስላችኋል? ይሄ ሊሆን አይችልም። እግዚአብሔር እነዚህን ሁሉ ነገሮች ተከትሎ ሊያድናቸው ይችላል እና ለቤዛነት አልበቃንም፣ አልበቃም ያደም ግን ወደ ክርስቶስ ቤዛ ሊሆነን ወደሚችለው ወደ ክርስቶስ አድርሶናል ነው። አሁን እንደው ሞታቸው አልጠቀመንም ብዬ ስናገር ጥቅሙ ከቤዛነት አንጻር ሲመዘን ነው እንጂ የነቢያትም ሆነ የሌሎቹ ቅዱሳን ደም ዋጋ ሳያሰጥ የቀረ መስሏችሁ እንዲሁ በከንቱ የፈሰሰ ነው በቃ ባይሆን ኖሮ ብለን የምንጸጸትበት ግን አይደለም። ምክንያቱም ወደ ክርስቶስ ያደረሰን ስለሆነ ለማለት ነው። ይህን እንግዲህ ኢየሱስ ክርስቶስ ምናችን ነው ብለን ስንናገር አንዱ ይሄ ነው። ሌላው ኢየሱስ ክርስቶስ መምህራችንም ነው። ኢየሱስ ክርስቶስ መምህራችን ነው ብለን ስንናገር የእውነት መምህር ነው። አሁን በብሉይ ኪዳን ብዙ መምህራን ነበሩ፣ ብዙ ነቢያት። እንደውም ሐዋርያው ቅዱስ ጳውሎስ በዕብራውያን ምዕራፍ 1 ቁጥር 1 ላይ በብዙ ነገር ወበብዙ መክፈልት አይድዐ እግዚአብሔር ለአበዊነ እምትካት አይደል የሚለው። አስቀድሞ እግዚአብሔር በብዙ ምሳሌ በብዙ ኅብረ አምሳል ተናገረ ነው የሚለው። በብዙ ነቢያት አፍ ነው የተናገረው እግዚአብሔር። ለቀደሙ ሰዎች ብዙ መምህራን፣ ብዙ ምሳሌ ያላት ሕግ ነበረቻቸው። እንደውም ዮሐንስ አፈወርቅ ሲተረጉመው ምን ይላል? ያቺ የቀደመችው ሕግ ብዙ ምሳሌ ብዙ መንገድ የነበራት ናት ይላል። እና ብዙ መምህራንም ነበሯት፣ ብዙ መተርጉማን። ዘለለዚአሁ ራእዮሙ ነው የሚላቸው። ብዙ ነቢያት አሉ፣ ግን እያንዳንዳቸው ደግሞ ራእያቸው ልዩ ልዩ ነበር ነው የሚለው። ልዩ አቆጣጠራቸው ራሱ የተለያየ ነው የነበረው የቀደሙ ነቢያት። በእርግጥ ያው ሁሉም በተለያየ መንገድ ይምጡ እንጂ ወደ ክርስቶስ መምጣት ነው ዋና ዓላማቸው፣ ወደ ክርስቶስ ማድረስ ነው ህዝቡን የነበረው። እና የሁሉም የትንቢት የሁሉም የምሳሌ መንገዶች አፈጻጸሞች ሰውን ወደ ክርስቶስ ማድረስ ነው የነበረው። ይሄ አንድ ያደርጋቸዋል። ግን ራእያቸው ልዩ ልዩ ነበር። አንዱ የተዘረጋ መሰላል ወደ ላይ ይመለከታል፣ ወደ ላይ፣ አንዱ ደግሞ አፍላል ወይም ደግሞ በእሳት ላይ የተጣደ ምንቸት ይመለከታል፣ ሲፍለቀለቅ ይመለከታል። ሌላው ደግሞ ሌላ ነገር፣ ሌላ ሌላ ራእይ፣ ከረጅም ተራራ ድንጋይ ተፈንቅሎ የሰው እጅ ሳይነካው ሲወርድ ይመለከታል። ብቻ ልዩ ልዩ ራእይ ነበር ሲመለከቱ የነበረው ማለት ነው። በዚያ ሁሉ ኦሪት ታስተምር ነበር። በዚያ ሁሉ ያ ሁሉ ነገር አልፎ ነው አንድ መምህር የመጣልን፣ እሱም ኢየሱስ ክርስቶስ ነው። አሁን ላይ አንድ መምህር ነው ያለን። የኢየሱስ ክርስቶስ መምህርነት ግን ከቀደሙት የሚለዩባቸውን ነገሮች ልንገራችሁ። አንደኛ እግዚአብሔርን ያየው ማንም መምህር ከሱ በፊት አልነበረም። ለዚህ ነው ወንጌላዊ ቅዱስ ዮሐንስን በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ለእግዚአብሔርሰ አልቦ ዘርእዮ ግሙራ ብሎ የተናገረው ለዚህ ነው። እግዚአብሔርንስ ያየው አንድ ስንኳ አንድ ስንኳ የለም ነበር ተብሎ ነው የተጻፈው። ስለዚህ ማንም ሳያይ ስለ እግዚአብሔር ተናገረ። ክርስቶስ ግን ወልድ ዋህድ ዘሀሎ ውስተ ጽንዐ አቡሁ ውእቱ ነገረነ፣ በአባቱ ዕሪና ያለ እቅፍ ነው የሚለው የአማርኛው መጽሐፍ ቅዱስ። ሊቃውንቱ ምን ይሉታል? ከአባቱ ጋር የተካከለ ማለት ነው ብለውታል። ምክንያቱም እቅፍ የሚለው በሰው ሰውኛ ቋንቋ ሲነገር ልጅ በአባቱ እቅፍ ይቀመጣል አይደል? በአባቱ እቅፍ፣ በአባቱ ርስት ያድጋል፣ በአባቱ ጥላ ስር ይኖራል የሚለውን ነገር ያሳያል። እቅፍ የሚለው በሰው ሰውኛ ቋንቋ። በመለኮታዊ ቋንቋ ግን እቅፍ የሚለው አይስማማም። በመለኮታዊ ቋንቋ ወይም ለመለኮት እንዲገባ አድርገው ሊቃውንቱ ሲናገሩ እቅፍ የሚለውን ምን ይሉታል? ዕሪና ብለው ይናገሩታል። ወይም መተካከል፣ አብን ማከል፣ መንፈስ ቅዱስን መምሰል ማለት ነው። ዕሪና ይቺ እቅፍ ማለት በመለኮታዊ ቋንቋ ወይም ለመለኮት በመለኮታዊ ቋንቋ የሚለውን ለመለኮት እንዲስማማ አድርጎ ለመተርጎም ለማለት ነው። ወይም ለመለኮት ስንናገር ልንናገረው የሚገባውን ቋንቋ እንናገር ካል ዕሪና ማለት ወይም እቅፍ ማለት ከአብ ጋር በመተካከል አብን ያየው፣ ይህም ማለት የሚያውቀው ማለት ነው። ምክንያቱም በባህሪ አንድ ነውና ከእሱ ጋር በህልውና አንድ ነውና በህልውናው ያለ እግዚአብሔር አባቱን ወይም መንፈስ ቅዱስን የባህሪ ሕይወቱ መንፈስ ቅዱስን ወልድ ዋህድ ነገረን። ተቀዳሚ ተከታይ የሌለው አንድ ልጁ እሱ ነገረን ብሎ ነው የነገረን። ስለዚህ በመጀመሪያው አንዱ መምህርነቱን ልዩ የሚያደርገው እግዚአብሔርን አይቶ ያስተማረ ብቸኛ መምህር ስለሆነ ነው ኢየሱስ ክርስቶስ። እግዚአብሔር አይቶ የሚለውን እንደው በሰውኛ ቋንቋ ወስጄው ነው እንጂ በጣም ደካማ ቋንቋ ነው የተጠቀምኩት። ምክንያቱም አይቶ ስንል ኢሳያስ አየው እንደማለት ስለሚያመለክት ነው። ኢሳያስም አየው ነው የምንላል። ይህ ግን ኢሳያስ በራእይ ነው፣ የወልድ ደግሞ በህልውና ነው ወይም በአካል ነው። ምክንያቱም በመተካከል ስለሆነ መቼም ፀሐይን አየኋት የሚል አንድ ሰውና ፀሐይን አላያትም የሚባል አንድ ሰው፣ አሁን ፀሐይን አይተሃታል የሚባል አንድ ሰው አይቻታለሁ ነው የሚለው። ምኑን ነው ግን ያየው ስንል የሚጥበረበር አካል እንዳላት ብቻ ቀና ብሎ አንድ ጊዜ ተመልክቷል። ቀጥሎ ለ2 ደቂቃ ለ3 ደቂቃ ተመልከት ቢባል ሊያያት የማይችል ፍጥረት ናት። ያውም ደግሞ እንደምን ያለች ናት አስረዳ ቢባል በብሩሽ የማይገልጸውም በቃላትም ሊገልጸው አይቻለውም። ብቻ ቀይ ነገር ወይም እሳት የሚመስል ነገር ብሎ አጠገቡ ባለው በሚያውቀው ቃል ሊገልጽ ይችላል። እግዚአብሔርን ሌሎቹ ሰዎች ሲያዩት ልክ እንደዚህ ነው። እግዚአብሔርን ሌሎቹ ሰዎች ሲያዩት እንዲህ፣ እግዚአብሔር ግን ራሱ በእጁ የሰራት ናት። ፀሐይ የማታቃጥለው ይልቁንም እሱ ሊያቃጥላት የሚችል አምላክ ነው። በነገራችን ላይ ምንድነው የዚህን ዓለም ድንጋዮች የሚያቀልጥ ድንጋይ እንዳለ ታውቃላችሁ አይደል? የእልመቅሊጦስ የሚባለው ድንጋይ የዚህን ዓለም ድንጋዮች ወይም እኛ የምናውቃቸውን ድንጋዮች፣ እኛውን በመዶሻ ማንፈተፍታቸውን ድንጋዮች ብታስቀምጡለት ያቀልጣቸዋል። ላስቲክ እሳት ላይ ታኖራላችሁ፣ ምን ይሆናል? ይቃጠላል አይደል? ወይም ይቀልጣል እና ህልውናው ይጠፋል። ድንጋዮችም ልክ እንደዛ ናቸው። እልመቅሊጦስ የሚባለው ድንጋይ የአድማስ ድንጋይ ነው ይሉታል። ለቤት መስሪያነት ከፈለጋችሁት በአድማስ ነው የሚገኘው። አድማስ ማለት የምድርና የሰማይ ዳርቻ የምንለው ላይ የሚገኝ ድንጋይ ማዕድን ብለን ልንጠራው እንችላለን በዚህ ዘመን ቋንቋ። እንደዚህ አይነት ነገር አለ። የእግዚአብሔርም እጅ ልክ ለፀሐይ ልክ እንደዛ ነው። ሊያቀልጣት የሚችል ነው እንጂ ልታቀልጠው የምትችል አይደለም። እኛ በሩቅ ሆነን እንኳን አይናችንን ትጎዳዋለች። በእግዚአብሔር ዘንድ ግን እንዲህ አይደለችም። ይጎዳታል እንጂ አትጎዳውም ለማለት ነው። ስለዚህ እግዚአብሔርን አይተነዋል ብለን ወይም ሰዎች አይተውታል ብለን ስንናገር እንደው በሚገርም ሁኔታ ሊያዩት በሚችሉት ልክ ነው ሊያዩት። ኢየሱስ ክርስቶስ አይቶ ያስተማረ መምህር ነው፣ አይቶ ያስተማረ መምህር ነው ብለን ስንናገር ግን ምን ማለታችን ነው? ኢየሱስ ክርስቶስ አብን የሚያውቀው በባህሪ የሚተካከለው ልጁ ነው፣ የባህሪ ልጁ ነው ለማለት ነው ይህንን ቃል የምናገረው። በዚህ መልኩ አይቶ ያስተማረን ብቸኛ መምህር ነው ኢየሱስ ክርስቶስ። ሁለተኛው ደግሞ ወይም ሌላው ምክንያት ኢየሱስ ክርስቶስ ከሌሎቹ መምህራን የሚለይበት ምንድን ነው? ሰራኤ ሕግ በመሆኑ የሕጉ የራሱ የትምህርቱ ባለቤት ነው። ሌሎቹ ከመ ዘይቤ እግዚአብሔር እያሉ ያስተምራሉ። እሱ ግን አንሰ እብለክሙ እያለ ያስተምራል። እኔ ግን እንዲህ እላችኋለሁ ብሎ ነው የሚያስተምረው። ስለዚህ መምህራችን ነው ክርስቶስ፣ ግን ከሌሎቹ መምህራን በዚህ ይለያል። ያ ማለት ምን ማለት ነው? እኔ ግን እንዲህ አሁን ማስተማር በጀመረበት ቀን የሆነውን እዩ። በማቴዎስ ወንጌል ምዕራፍ 5 ላይ ማለት ነው።
እኔ ግን እንዲህ እላችኋለሁ ለቀደሙት በተለይ ከቁጥር 15 በኋላ ባሉት ትምህርቶች እኔ ግን እንዲህ እላችኋለሁ እያለ ነው ያስተማረው እና የሕጉ ባለቤት ነው የሚለውን እንድትይዙ ያስፈልጋል። አራተኛው የቁጥር ተሳስቼ ከሆነ አላውቅም። አራተኛ፣ አምስተኛ ዝም አራተኛው የእግዚአብሔርን ልብ አውቆ የተናገረ እሱ ብቻ ነው። የእግዚአብሔርን ልብ ምንድነው? ሌሎቹ በተገለጠላቸው ልክ ይነግሩናል። ግን የእግዚአብሔርን ልብ በፍጹም ሙላት አይቶ ተረድቶ መናገር የተቻለው ማንም አልነበረም። ኢየሱስ ክርስቶስ ሁሉን አውቆ የነገረን ያስተማረን አምላካችን መምህራችን እንደሆነ እንረዳለን ነው። እንግዲህ መምህርነቱ ከሌሎቹ የተለየ ነው። ሌላው ሊቀ ካህናችን ነው ኢየሱስ ክርስቶስ። ለኃጢአታችን ስርየት ይሆን ዘንድ የተሾመ ሊቀ ካህናችን ነው ኢየሱስ ክርስቶስ። በእነዚህ ነገሮች እናምናለን፣ እንመካማለን። ስለዚህ አሁን ኢየሱስ ክርስቶስ አምላካችን ነው ብያቸዋለሁ፣ መድኃኒታችን ነው ብያቸዋለሁ፣ ቤዛችን ነው ብያቸዋለሁ፣ መምህራችን ነው ብያቸዋለሁ። ከዛ አምስተኛው ደግሞ ሊቀ ካህናችን ነው ኢየሱስ ክርስቶስ ብያቸዋለሁ ማለት ነው። ሊቀ ካህናችን ነው ብለን ስንናገር በብሉይ ኪዳን የነበረው የሊቀ ካህናትን ስርዓት በሙሉ ውሰዱት እንዳለ ከብሉይ ኪዳን ሊቀ ካህናት ጋር የማይግባባ፣ የማይስማማበት ነገር፣ የማይመሰልበት ምሳሌ የማይሆንበት ነገር ሊኖር ይችላል። ግን ደግሞ ይሄ የሐዲስ ኪዳኑ ሊቀ ካህናት ኢየሱስ ክርስቶስ የብሉይ ኪዳኑ ሊቀ ካህናት ምሳሌ ሊሆነው በሚችል መንገድ የተሰራበትን ሁኔታ ደግሞ እንመለከት። የማይስማማው የብሉይ ኪዳኑ ሊቀ ካህናት ከኃጢአታችንም ይሳተፋል። ከአገልግሎት ላይ ብቻ አይደለም። የሐዲስ ኪዳኑ ሊቀ ካህናት ኢየሱስ ክርስቶስ ግን ከኃጢአታችን አይሳተፍም። እንዲሁ ንጹሕ ሆኖ ስለኛ የሚቆም ሊቀ ካህናት እንደሆነ እንረዳለን። ሌላው የብሉይ ኪዳኑ ሊቀ ካህናት የሚደክም ሊቀ ካህናት ነው። ይሄ ግን የማይደክም ሊቀ ካህናት ነው። የብሉይ ኪዳኑ ሊቀ ካህናት የማይራራልን፣ አንዳንድ ጊዜ የማይራራበት ሁኔታ አለ። ይህኛው ግን የሚራራ ሊቀ ካህናት፣ ለድካማችንን የሚያግዝ የሚራራ ሊቀ ካህናት እንደሆነ መጽሐፍ ቅዱስ የሚነግረን ስለሆነ ነው። ከዛ በተጨማሪ የብሉይ ኪዳኑ ሊቀ ካህናት ዕለት ዕለት መስዋዕት ማቅረብ የሚያስፈልገው ነው የነበረ። ይሄ ግን ዕለት ዕለት መስዋዕት ማቅረብ የማያስፈልገው አንድ ጊዜ ባቀረበው መስዋዕት ሁሉን ነገር ማድረግ፣ የኃጢአት ስርየትን ማሰጠት ወይም መስጠት የሚቻለው ሊቀ ካህናት ነው ኢየሱስ ክርስቶስ ማለት ነው። ሌላው የብሉይ ኪዳኑ ሊቀ ካህናት ስለኛ ወደ ቅድስተ ቅዱሳን ይገባል እንጂ እኛን ይዞ ወደ ቅድስተ ቅዱሳን መግባት አይቻለውም ነበር። ይሄኛው ግን እኛን ይዞ ወደ ቅድስተ ቅዱሳን መግባት የሚቻለው ሊቀ ካህናት ነው። በነገራችን ላይ ይህንን ጥቅስ የማልሰጣችሁ ለምንድን ነው? የዛሬው ርዕሴ ስላልሆነ ነው እንጂ እንመጣበታለን መጨረሻ ላይ ወይም ጊዜው ሲደርስ ማለት ነው። አንድ ቀን የሊቀ ካህናት ትምህርት ራሱን ችለን እንማራለን። በተከታታይ የምንሄድበት ከሆነ አንድ ቀን ራሱን ችለን የሊቀ ካህንነቱን ትምህርት የምናስኬደው ነው የሚሆነው። በዛ ውስጥ አብሮ ምልጃ፣ እርቅ የሚባሉ ነገሮችም አብረው ሊነሱ የሚችሉ ነው የሚሆኑት። ያ ማለት ምንድን ነው? አሁን አስቀድም የምናገረው እንደው በጥያቄም በምንም እነዚህን ነገሮች እንዳታነሱ ስለፈለግኩ ነው እንደዚያ ምለው። እንዲህ ባለ መንገድ እንግዲህ ኢየሱስ ክርስቶስ ምናችን ነው ብለን ስንናገር የምናነሳቸው ነጥቦች ኢየሱስ ክርስቶስ ይህን ሁሉ የሆነልን ወይም የሆነን እንደሆነ እንናገራለን ማለት ነው። እንግዲህ የኢየሱስ ክርስቶስን ልደቱን በተመለከተ የኢየሱስ ክርስቶስን ጽንሰቱንም ልደቱንም ቅዱሳት መጻሕፍት መዝግበውልናል ወይም ደግሞ ነግረውናል። ኢየሱስ ክርስቶስ ጽንሰቱ በብስራተ መልአክ እንደሆነ ያው መጽሐፍ ቅዱስን የሚያነብ ሁሉ የሚረዳው የሚያውቀው ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ስንመለከት እንደምንረዳው ወደ እመቤታችን ወደ ቅድስት ድንግል ማርያም መልአከ ብስራት ገብርኤል መጥቶ እንዳበስራት እና ስሙም በዚያ መጽሐፍ ላይ እንደተጠቀሰ ሁላችን እናውቃለን። አብሳሪው ገብርኤል ነው። መልአኩ ገብርኤል ተብሎ ስለተጠቀሰ ማለት ነው። ማዕረጉ መልአክ ነው። የተላከም ከእግዚአብሔር ዘንድ ነው። ሶስቱን ነገሮች ሉቃስ አልረሳቸውም። አብሳሪው መልአክ እንትን ገብርኤል መሆኑን መጠቀስ ያስፈለገው ለምንድን ነው? ሌላ ተርታ መልአክ ሊሆን ይችላል ብለው እንዳያስቡ ነገሩ ምን ያህል ትልቅ እንደሆነ ለማሳየት ነው። ከዛ በተጨማሪም በቀደመው ዘመን በነቢያት ዘንድ ስሙ ተጠቅሶ የተጻፈ መልአክ ነው ገብርኤል። በትንቢተ ዳንኤል ምዕራፍ 10 ስትመለከቱት ዳንኤልን ያበረታውና ያጸናው የነበረ መልአክ ገብርኤል እንደነበረ ተጽፏል። በዚያውም ላይ በዳንኤል ዘመን በሰው አምሳል የታየ መልአክ ነው። ብእሲ ብሎ ነው የሚጠራው። መልአኩን ሲጠራው ዳንኤል ሰው ብሎ ነው የሚጠራው። የሰው እጅ ዳሰሰችኝ ነው የሚለው። ተመልከቱት። ይሄ ማለት ለነገረ ሥጋዌ የተመረጠ የተሾመ መልአክ እንደነበረ ከጥንት ጀምሮ የሚያመለክት ነው። ለዚህ ነው ገብርኤል ስሙ የተጠቀሰው እዚህ ላይ። አንደኛው ቅድም እንደነገርኳችሁ ተርታ መልአክ እንዳልሆነ፣ ተራ መላእክት አሉ፣ ሊቃነ መላእክት ደግሞ አሉ። ስለዚህ ተራ መልአክ እንዳልሆነ ለማሳየት ስሙን ጠቅሶታል። ስም ያለው መልአክ ነው። ሁለተኛው ደግሞ በሰው አምሳል ነው እዚህም የተገለጠው እና ለነገረ ሥጋዌ የተመደበ የተመረጠ መልአክ እንደነበረ ማሳያ ይሆን ዘንድ የሰው እጅ ዳሰሰችኝ አጸናችኝ ነው የሚለው። ይሄ ማለት ያን ጊዜም በራሱ በዳንኤል ዘንድ የተገለጠው እግዚአብሔር ሰው ሲሆን ሰዎችን እንደሚያጸናቸው እንደሚያበረታቸው የሚያሳይ ይሄ ራሱን የቻለ የነገረ ሥጋዌ ትንቢት ነው፣ ራእይ ነው ሲመለከት የነበረው ነቢዩ ዳንኤል። ስለዚህ ያን ጊዜም በሰው አምሳል የተገለጠ መልአክ ስለነበረ ስሙ ተጠቅሶ ተጽፏል ማለት ነው። ማዕረጉንም መልአክ አድርጎታል። ለምን ካላችሁኝ ከነቢያት አንዱን ለምንድን ነው ያላደረገው? አሁን መልአክ ሊልክ የፈለገ እግዚአብሔር ለምንድን ነው? ከነቢያት አንዱን ሊያደርግ ይቻለው ነበር ብለን ልናስብ እንችላለን። ምክንያቱም አስቀድሞ በመላእክት በነቢያት በኩል ትንቢቱን ገልጾልናል። ዞሮ ዞሮ የድንግል በድንግልና እንደምትጸንስ እንደምትወልድ ነግሮናል። ግን ለምንድን ነው ነቢይ ያላከልን እግዚአብሔር መልአክ የላከልን ወደ ማርያም ዘንድ የላከ መልአኩን ለምንድን ነው የሚለውን ነገር ስንመለከት አንደኛ ያ ዘመን የነቢያት ዘመን አልነበረም። እውነት ለመናገር ከእመቤታችን ቅድስት ድንግል ማርያም የነበረችበት ዘመን ማለት ምክንያቱም እስራኤል ክብሯን ያጣችበትና የተዋረደችበት እንዲያውም በሮማውያን ግዛት ስር የነበረችበት ዘመን ነው። ከነቢያትም ቃል ወጥታ ስለነበረ ነቢይ በመካከሏ አልነበረም እና ይሄ አንዳንድ ምክንያት ሊጠቀስ ይችላል። በዘመኑ ክንውን ከተመለከት ነው ወይም ከተረዳ ነው ማለት ነው። ከዛ በተጨማሪ መጥቶ ያበሰራትና የወለደችው መልአክ ባይሆን ኖሮ፣ ነቢያትማ ነግረዋት ጸንሳ ቢሆን ኖሮ ከመላእክት አንዱን ወለደችው የሚልም ሊነሳ ይችል ነበር። አሁን ግን መልአኩ መጣ። መልአኩ መምጣቱ ለመልአክ መልአክ የለውም ይላል ቅዱስ ቄርሎስ። አልቦቱ መልአክ ለመልአክ፣ ለመልአክ መልአክ የለውም ይላል። ለመልአኩ ልደት መልአኩ መልእክተኛ ሆኖ ሊመጣ አይችልም። በእምነታችን ይሄ የታወቀ የተረዳ የተረጋገጠ ጉዳይ ነው እና በመልአኩ ለልደተ መልአክ አብሳሪ ሆኖ ሊላክ አይችልም። ይልቁንም ደግሞ ምን በሚል አስረድቶናል ቅዱስ ሉቃስ? እምኀበ እግዚአብሔር ነው የሚለው፣ ከእግዚአብሔር ዘንድ ብሎ ነው ይላካል። ያ ማለት ማን ላከው? እግዚአብሔር። ማንን ላከ? መልአኩን። ማን የሚባለው መልአክ? ገብርኤልን የሚለው ነገር እንግዲህ እንዲገለጥ ተደርጓል ማለት ነው። እንዲህ ባለው ሁኔታ ነው እንግዲህ ወደ እመቤታችን ቅድስት ድንግል ማርያም መልአከ ብስራት ቅዱስ ገብርኤል የመጣ ማለት ነው። እንግዲህ ከጽንሱ በፊት ከመልአኩ ጋራ የተደረገውን ክርክር ትጸንሻለሽ ባላት ጊዜ ወዳ ፈቅዳ ፈጥና የተቀበለችው አይደለችም። ከሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምራችሁ እንዲያውም እስከ ቁጥር 39 ድረስ ያለውን እንኳን ባጭሩ ብንመለከት እመቤታችን ቅድስት ድንግል ማርያም ባህሪዋ ምን አይነት ሴት እንደነበረች መረዳት እንችላለን። በዚህ አስተማሪያችን ልትሆን እንዲገባም ሊቃውንቱ ይተረጉማሉ። የተለያዩ ሊቃውንት በዚች ምዕራፍ ላይ በዚች ቁጥር ላይ እንኳን በተጠቀሰው ባህሪዋ እመቤታችን ቅድስት ድንግል ማርያም ልታስተምረን የምትችል መጽሐፍ ናት። እንዲያውም አምብሮስም ይህንን ቃል ሲተረጉም፣ ይህንን የሉቃስ ምዕራፍ 1 ቁጥር 26 ሲተረጉም ኑ ድንግልናን ተማሩ ይላል። ኑ ትህትናን ተማሩ፣ ኑ ጥበብን ተማሩ ብሎ ይናገራል። እና እዚህ ላይ ስትመጡ እውነት ለመናገር ቆማችሁ በደንብ እያሰባችሁ እያሰላሰላችሁ ካነበባችሁት የሚገርም ሂደት ነው ያለው። ምክንያቱም እመቤታችን ቅድስት ድንግል ማርያም ከሌሎቹ ሴቶች ሁሉ የተለየች ሴት እንደሆነች እዚህ መጽሐፍ ላይ መረዳት እንችላለን ማለት ነው። በእርግጥ እንደዛ ባትሆንም ለእንደዚህ አይነት መለኮታዊ ድንቅ ስራ ልትመረጥ እንደምን ይቻል ነበር? ያ መመረጧ በራሱ የሚያሳየው እመቤታችን ቅድስት ድንግል ማርያም የተለየ ባህሪ፣ የተለየ ግብር፣ የተለየ ባህሪ ስል የተፈጥሮ አይደለም፣ እንደው ግብር ለማለት ነው እና የነበራት ሴት እንደነበረች ነው የሚያሳየው። ክርክሩም እንደዛው ነው።
መልአኩ ገብርኤል ነው መጥቶ እየነገራት እያነጋገራት የነበረው። ግን ደግሞ ፈጥና ከሰላምታው የተነሳ ፈጥና እንደውም እኔ ሰላምታው በራሱ መልአኩ ገብርኤል ከክብሯ የተነሳ በሰላምታ ጀምሯል። ያ ማለት ከዛ በፊት ለዘካርያስ ተገልጦ እንደነበረ ሉቃስ ጽፎልናል። ቁጥር 5 ጀምራችሁ ስትመለከቱ ምዕራፍ 1 ግን በመሰዊያው በስተቀኝ በኩል ነው ቆሞ የታየውና ደንግጦ ነበር። ምክንያቱም በዚያ ዘመን ቀሳፊ መልአክ አለ። ቀሳፊ መልአክ ከኦሪት ዘሌዋውያን ምዕራፍ 10 ላይ ስትመለከቱ መልአክ የቀሰፋቸው ካህናት አሉ። እንደነዚህ አይነት ይሆን እንዴ ብሎ እንዲሁም ደግሞ በኦሪት ዘፍጥረት ምዕራፍ 20 ላይ ለአብርሃም የተጋረደለት መልአክ ቅጠል እየቆረጠ ነው የታየው። እንዲህ አጠፋሃለሁ እያለ ፈርዖንን ማነው አቢሜሌክን እንዲህ አጠፋሃለሁ ሲለው ነበርና እንዲህ አይነት ቀሳፊ መልአክ የሆነ እንደ የታየኝ ብሎ ተቆጥቶ ነው የታየው። ከደነገጠ በጣም የሚያስፈራ የሚያስፈራ መልክ ይዞ ነው የተገለጠለት ማለት ነው ለዘካርያስ። እመቤታችን ጋር ግን ስትመጡ መልአኩ አላስደነገጣትም፣ ንግግሩ ግን አስደንግጧታል። ከቃሉ አነጋገር የተነሳ ደነገጠች አይደል የሚለው መጽሐፍ። አሁን ተመልከት፣ የመልአኩ ራእይ የሚያስደነግጣት ማዕረግ ላይ አይደለም የነበረችው። የመልአኩ ራእይ የሚያስደነግጣት በክብር ከሷ የሚበልጥ ቢሆን ነበር ሊያስደነግጣት የሚችለው፣ በክብር ከሷ የሚበልጥ ስለሆነ። እንግዲህ ተመልከቱ፣ ቤታችሁ ያለውን እሳት ትክ ብላችሁ ልታዩት ትችላላችሁ አይደል? ሰማዩ ላይ ያለችውን በሩቅ ያለችውን ፀሐይ ግን መመልከት አትችሉም። ለምን? ከእሳቱ ይልቅ የፀሐዩ ብርሃን የሚበልጥ ስለሆነ ማለት ነው። በማዕረግ ወይም በእሳትነት ፀሐይ ብዙ ሺህ እጥፍ እሳቱን ትበልጠዋለች፣ እናንተ ቤት ውስጥ ያለውን እሳት ማለት ነው። ስለዚህ ልታዩት አትችሉም። ጨረቃን ልታዩት ትችላላችሁ፣ ትክ ብላችሁ በሚገባ ልታዩት ልትመራመሩባት ትችሉ ይሆናል። ፀሐይን ግን ላፍታም እንኳን ለማየት ትቸገራላችሁ። ለምን? ብርሃኗ ከብርሃኗ የሚለይ ስለሆነ፣ የአንዱ ብርሃን ከአንዱ የሚበላለጥ ስለሆነ ማለት ነው። ድንግል ማርያም ልክ እንደዚያ ናት። ከመልአኩ ክብር ያነሰ ክብር ስላልሆነ ያላት፣ ከመልአኩ የሚበልጥ ክብር ስለሆነ ያላት አልደነገጠችም። የጽንሱን ነገር ግን አነጋገሩ አስደንግጧታል። ለምን? ሰላምታ ነዋ፣ እጅ መንሻ ነው። እጅ መንሻው ደግሞ በጣም የተጋነነ የሚመስል ማለት ነው። ለእመቤታችን የተጋነነ አይደለም፣ ግን እሷ በዚያ ሰዓት ስትሰማው አልተቀበለችው። ይሄ ስብሐት ብጡልን ምን ያህል ትጠላ እንደነበረ፣ ስብሐት ብጡል ማለት ከንቱ ውዳሴ ማለት ነው። ምን ያክል ትጸየፍ እንደነበረ ማሳያ ነው። ይህስ ቢሆን ልዩ አያደርጋትም ወይ እመቤታችን ቅድስት ድንግል ማርያምን? ምክንያቱም በዚያ ዘመን እኮ አድራጎቴን ባታውቅ ነው እንጂ እኮ እኔ ለስንቱ ነቢያት እኮ የደረስኩ ነኝ እያሉ ራሳቸውን የሚያሞካሹ ሰዎች ነበሩ አይደል? አብድዩና ኤልያስ በተገናኙ ጊዜ አንደኛ ነገሥት ምዕራፍ 19 ነው 18 ወይ 19 ላይ እንግዲህ ምዕራፉን ተሳስቼ ከሆነ ግን ታሪኩን ያው ታውቁታላችሁ። አብድዩና ኤልያስ ሲገናኙ ሂድና ንጉሱን አክዓብን ጥራው ብሎ ሲያዘው ምንድን ነው ያለው? ምዕራፍ 18 ነው ብሎ ሲያዘው ምንድን ነው ያለው? እንዴ አድራጎቴን ባታውቅ ነው እንጂ እኮ በእውነት እኔ ነኝ 850 ነቢያት ቀልቤ እዚህ ድረስ ያቆየው እኔ ነኝ እያለ ሲናገር ነበረ። ሰው ሁሉ እንዲህ አክብሩኝ አክብሩኝ በሚልበት ዘመን ተመልከቱት። የሔዋንንስ እንተወው ብዬ ነው መቼም እንዲህ በሚልበት ዘመን ምን ለምንድን ነው እመቤታችን ይሄ ምስጋና እጅ መንሻ ሲቀርብላት ደነገጠች ነው የሚለው። ይሄ ባህሪዋ ምን ያህል ትሁት ትህት ለማለት በሴት ቋንቋ ትህት ነው የምንለው፣ ለወንድ ሲሆን ነው ትሁት የሚለው። ምን ያክል የተደነቀች ሴት እንደነበረች መረዳት እንችላለን ማለት ነው። ለዚህም ነው እንግዲህ ምናልባት ጠባብ የሚላት ቅዱስ ያሬድ ጠባብ ወትህት በቤተ መቅደስ ዘልህቀት ወለተ ዳዊት የሚል ንግግር አለው ቅዱስ ያሬድ። ጠባብ ወትህት በቤተ መቅደስ ዘልቀት ወለተ ዳዊት የሚል እንግዲህ የኔታ በኋላ ካሉልን አላውቅም ይሉልን ይሆናል። በዚህ አጋጣሚ እንደው ድምፃቸውንም በጣም የምወደውና የምሰማቸው በተለይ በዚያ በመልካም ሕማማቱ ማለት ነው የምወደውን ሰው ስላገናኘኝ በጣም ደስ ብሎኛል። ይህንን ካልኩ እንግዲህ በእመቤታችን በብስራት ጊዜ ያሳየቻቸውን ነገሮች ወይም የተገለጠችባቸውን መንገዶች እንደው ዝም ብዬ በቁጥር ላስቀምጥና አንድ 5 ደቂቃ ወይም 3 ደቂቃ እነዚህን ብቻ ልንገራችሁ። በጽንስ ጊዜ ወይም በብስራት ጊዜ ማለት ነው፣ ከጽንስ በፊት በነበረው ጊዜ አንደኛ ምስጋና ከመላእክት ተገብቷታል ድንግል ማርያም። ይሄ የንጉስን ማደሪያ አስቀድሞ እንደ ማክበር ያለ ነው። አስቀድሞ የንጉስን ማደሪያ ንጉሱ ከመምጣታቸው በፊት ሰራዊት ይከበዋል አይደለ? ልክ እንደዛ ሁሉ መላእክት አስቀድመው ከበው እመቤታችን ቅድስት ድንግል ማርያምን አክብረዋታል የሚለውን በደንብ እንድትይዙልኝ እፈልጋለሁ። ምክንያቱም እመቤታችን ማህደረ እግዚአብሔር ናት እና ንጉሱ ከመጣ በኋላ ነው እንዲህ የንጉስን ድንኳን ሰራዊት የሚከበው አይደለም፣ በፊት ነው። ክብር የሚገባው ስለሆነ አስቀድሞ ገና በፊት የሚደረግ እንደሆነ መረዳት እንችላለን። ሁለተኛው ከመልአኩ ጋራ ፊት ለፊት ተከራክራለች፣ ተነጋግራለች። ይሄ ለእመቤታችን ብቻ የተገባ የተፈቀደ ነው። በቀደመው ዘመን የእግዚአብሔርን መልአክ አይቻለሁ ብሎ የደነገጠ ሰው ታያላችሁ። በመጽሐፈ መሳፍንት ምዕራፍ 13 ላይ ስትሄዱ የእግዚአብሔርን መልአክ በማየቱ የደነገጠ የሶምሶን አባት ወየውልኝ እያለ ደረቱ ሲደቃ አይታችሁታል። ለዛውም በሰው አምሳል ነው የተገለጠለት እና ከሰው ጋር እንደሚነጋገር እንጂ ከመልአክ ጋር እንደሚነጋገር አያውቅም። በመጨረሻው አድራጎቱ ግን መልአኩ በመሰዊያው መካከል ሲያርግ ሲመለከተው ወየውልኝ መልአክ አይቻለሁና እያለ ሲናገር ነበር። ስለዚህ እውነት ለመናገር እመቤታችን ብቻ ከመልአክ ጋር ተነጋግራ ግን ከመልአክ ጋር መነጋገሯ እንደ በደል ያልተቆጠረባት ያላስደነገጣትም እመቤታችን ቅድስት ድንግል ማርያም ናት። ይህንንም በነገራችን ላይ ሁላችሁ ከመላእክት ጋር በሚደረጉ ውይይቶች ያለፉ ሰዎችን አምጡና ከዚህ ውይይት ጋር አነጻጽሩት፣ ከእመቤታችን ጋር ነው። ክብሯ ከክብራቸው ስለሚበልጥ ውይይቶቹ ራሳቸው በጣም የተለየ መልክና ይዘት ነው ያላቸው እና ስታጠኑ በሚገባ መልአክ ለማንም ይገለጣል እንዲያው ምን የተለየ ነገር እንድትሉ አያስፈልግም። በደንብ ማየት መመርመር ይገባል ለማለት ነው። ሌላው ከዚያ በተጨማሪ ደግሞ ምንድነው የእመቤታችን ቅድስት ድንግል ማርያም ምንም እንኳን በጎ የሚመስል ወይም ሊሻሙት የሚገባና ሱባኤ ሊገቡለት የሚገባ እድል የተሰጣት ቢሆንም ጠንቅቃ ፈትና ነው የተቀበለችው እንጂ እንዲሁ ዝም ብላ የተቀበለችው አይደለችም። ይሄ እናትነቷ በእኛ ዘንድ አስተማሪነትም እንዲኖረው ስለሚያስፈልግ ነው። ጠንቅቀን መርምረን ነው እንጂ በጎ ስለሆነ ማንኛውንም ነገር ዝም ብለን አንቀበልም። አንዳንድ ነገሮች ያስጎመጁንና ቀድመን እንቀበላቸዋለን፣ ሳንመረምር እንቀበላቸዋለን። እና ይሄ በጣም በሕይወታችሁ ውስጥ እንደው በጣም ልትማሩበት የሚገባ እያንዳንዱን ነገር መመርመር መፈተን ሊሆን ልንለምደው የሚገባ ጉዳይ ነው። ወርቅ ቢያነጥፉልን እንደ ወርቅ የጠራ ባህሪ ወይም ግብር የሌላቸው ሰዎች ቢሆኑ ምን ያደርጉልናል? ይሄን በደንብ መርምሮ ነው መቀበል። ማንኛውንም ነገር ሲቀበሉ አንዳንዴ ወርቅ የመሰለ ትምህርት የሚያስተምሩ ሰዎች አሉ። ግን ወርቅ የሆነ ክርስትና እንድንኖር፣ ወርቅ የሆነ ሕይወት፣ እንደ ወርቅ የተፈተነ ሕይወት እንዲኖረን የማያደርጉ ከሆነ ምንም ጥቅም የለውም። ስለዚህ በደንብ መመርመር እንዲያስፈልግ ከእመቤታችን እንማራለን ማለት ነው። ከዛ በተጨማሪ ከእግዚአብሔር ለመሆኑ መረዳት ያስፈልጋል። እመቤታችን ያደረገችው አንዱ ከመልአኩ ጋር ስትከራከር ምን ለማድረግ ነው? ከእግዚአብሔር ለመሆኑ ማስረጃ እስክታገኝ ድረስ ነው ያንን ሁሉ ነገር የተቀበለችው ማለት ነው። እና ከእግዚአብሔር ያልሆነ ነገር እንዳንቀበል መልሶ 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 መላልሶ መረዳት ይገባል። ሌላው በተጨማሪ የምትችሉትን ያህል ተረዱ ማንኛውንም ነገር፣ የማትችሉትን ግን ይሁንልኝ ብላችሁ ተቀበሉ። እመቤታችን አንዱ የሚያስደንቃት ነገር እምነቷን በማመን የሚተካከላት የለም። ለዚህ ነው እንዲያውም ኤልሳቤጥ ስትመሰክርላት ከእግዚአብሔር ተልከው የነገሯትን የምታምን ብፅዕት ናት፣ ብፅዕት አንቲ እንተ ተአምኒ፣ ከእግዚአብሔር ተልከው የነገሩሽን የምታምኚ አንቺ ብፅዕት ነሽ ወይም ንዕድ ነሽ ክብርት ነሽ ብላ እንዳመሰገነቻት ይናገራል ቅዱስ ሉቃስ መጽሐፉ መጽሐፍ ላይ። እና እምነቷ በጣም የሚያስደንቅ ነው የነበረው። ምክንያቱም መንፈስ ቅዱስ ወደ አንቺ ይመጣል፣ እንዴት ነው ይሄ ነገር አለችው እኮ፣ ያለ ወንድ የምትጸንስ ሴት እንደምን ያለች ናት? ያንን ሲነግራት እሱም የነገራት ምን ብሎ ነው? መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑል ኃይል ይጸልልሻል፣ ይህ ከአንቺ የሚወለደውም ደግሞ እንዲህ እንዲህ አይነት ነው ብሎ ነው የነገራት። እና ይህንን ካላት በኋላ እሷ ይኩነኒ ብቻ ነው ያለችው። በቃ ይሄ ማለት በእምነት አሸነፈች፣ በቃ ተረከበችው ማለት ነው። ተወክፈት በልባ እምቃሉ ሰሚዓ ተወክፈት በልባ ይላታል ቅዱስ ያሬድ። በልቧ አምና ተቀበለችው ማለት ነው። ተወክፈት በልባ ማለት አመነች ለማለት ነው። እና እመቤታችን እምነቷ በጣም የሚገርም ነው እዚህ ላይ ስትመለከቱት ማለት ነው። በመጨረሻው ትህትናዋን ነው የምንመለከት። ከጽንሱ በፊት ትህትናዋ እንግዲህ ተመልከቱ። ጥበብ፣ ትህትና፣ እምነት ታይቶባታል እመቤታችን ቅድስት ድንግል ማርያም። ጥበቧ መልሳ መላልሳ መመርመሯ ነው፣ መጠየቋ ነው። እምነቷ የተረዳችውን ተረድታ ያልተረዳችውን ደግሞ ይሁንልኝ ብላ መቀበሏ ነው። ትህትናዋ ደግሞ የጌታ ባሪያ ማለቷ ነው። እነሆ የጌታ ባሪያ ብላ ነው የተቀበለችው እና እናቱ ነሽ እያላት እሷ ግን ባርነትን ትመርጥ ነበረ። ለምን? ጌታ ነዋ። ልጇም ቢሆን ጌታዋ ነው፣ ፈጣሪዋ ነው እና ይህንን ብላ ነው የተቀበለችው ለማለት ነው። ከጽንሱ በፊት ይህንን አድርጋለች እመቤታችን ቅድስት ድንግል ማርያም። እንዲያው ወደ ጽንሱም ከመግባታችን በፊት ዘማርያም ረጅም ጊዜ ነው የተናገርኩት እና አንተ ለቤት የምታስተላልፈው መልእክት ካለ ላስገባህ፣ ወይም የምትለው ነገር ካለ እኔ እዚህ ላይ ላቆየው።
ቃለ ሕይወት ያሰማልን ክቡር ሊቀ ሊቃውንት ስምዐኮነ መልአክ፣ ቃለ ሕይወት ያሰማልን። እንደዚህ ተከተን ቁጭ ብለን ነገረ ክርስቶስን መማር ከቤተክርስቲያን ልጆች የሚጠበቅ ነው። እንዲሁ ዝም ብለን ከመደናቆር የሚሻለው ነገረ ክርስቶስን ከመሰረቱ መማር ነው። አንደኛ ለእኛ ሕይወት ነው። ሁለተኛ ነገር ደግሞ መሬት ላይ ያለችዋ የሚሏትን ቲክቶክ ላይ የሚነገረው ስብከት አንድ መሆኑ ማሳየት አለብን። ስለዚህ እኚህ ሊቀ ሊቃውንት ስምዐኮነ መልአክ የአራቱን ጉባኤያት መምህር ናቸውና አራቱን ጉባኤያት መምህር መሬት ላይ ያለችዋ ያውም ደግሞ ሊቀ ሊቃውንት ስምዐኮነ መልአክ ብሉያትን፣ ሐዲሳትን፣ መጽሐፍተ ሊቃውንትን፣ መጽሐፍተ መነኮሳትን እነዚህም መጽሐፍቶች አጥንተው ተምረው certify አድርገው የሚወጡት በእኚህ መምህር በኩል ነው። ቤተ ክርስቲያን እገሌ የአብነት መምህር ነው፣ እገሌ መጋቤ ብሉይ ነው፣ የመጽሐፍት መምህር ነው፣ የቅኔ መምህር ነው ብላ የምትሾመው ሊቀ ሊቃውንት ስምዐኮነ ያስተማሯቸው ናቸው። እንደ መምህረ መምህራን የኔታ በጻለሙ ያስተማሯቸው ናቸው። እነ ሊቀ ሊቃውንት ዕዝራ ሐዲስ ያስተማሯቸው ናቸው። ስለዚህ የአራቱን ጉባኤያት መምህር ሲያስተምሯቸው ነው ሰው እገሌ የመጽሐፍ መምህር ነው ተብሎ የሚታወቀው ማለት ነው። ስለዚህ እኛ ከምንጩ እንድንቀዳ ነገረ ክርስቶስን አንድ፣ ሁለተኛ ብትንትንትን ያለ ትምህርት እንዳይኖረን የእውቀት ተከፍሎ ስላለብን ያንን ለማጥራት ያመቻል። ቅድም የኔታ ካሉት የተወሰነ የተወሰነ ነገር ላንሳና ከዛ የኔታ ይቀጥላሉ። ምንድን ነው? አንደኛ የእግዚአብሔርን ነገር እኛ መርምረን ነው ተናግረን አንጨርስም። ቅድም ያሉት ምንድን ነው? እናስበዋለን ግን መናገር ይከብድናል የሚሉት። አሁን ብዙ ጊዜ አይተን ከሆነ በእኛ ሕይወት ራሱ እስቲ እግዚአብሔር ያደረገልህን ነገር ተናገር ብንባል የተወሰነ ዘረዝረን እንቆማለን አይደል? ለምን? ከአይምሯችን በላይ ስለሆነ እኮ ነው። በቃ እንደውም አንዳንዶቻችን እንባይ ነው የሚቀናን። በአይምሯችን እኮ አለ እናስበዋለን፣ ግን በንግግራችን ግን ገልጠን እግዚአብሔር ሊያደረግልን እኔ እንዲህ ነው ብሎ ለመግለጽ ግን ቃላቶች ያጥሩናል። አይ በሐሳብ አለ፣ በንግግር ይገልጸናል፣ በንግግር ይከብድናል ማለት ነው። ይሄ ብቻ አይደለም። ወደ ሚስጥራት ደግሞ እናምጣው። ለምሳሌ በሚስጥረ ጥምቀት ምን ይገኛል ስንባል አንደኛ የኃጢአት ስርየት፣ የእግዚአብሔር ልጅ እንሆናለን። ይሄ ብቻ ነው። ግን ብዙ ጸጋ እኮ ይገኛል። ግን ምን የአቅማችን ያክል ነው የምንዘረዝረው እንጂ በሚስጥረ ጥምቀት የሚገኘው ጸጋ ተነግሮ ተነግሮ አያልቅም። አንደበት ይከብደዋላ። የፈለገ ሊቅ ቢያመሰጥረው የፈለገ ተርጓሚ ቢተረጉመው በሚስጥረ ጥምቀት የሚገኝ ጥቅም ብለን አንድ ሁለት ሶስት አራት ብለን ዘርዝረን የሆነ ቦታ ላይ እንቆማለን። የምንቆመው በሚስጥረ ጥምቀት የሚገኘው ጸጋ የተገደበ ሆኖ አይደለም። ተነግሮ ግን አያልቅማ። ለምሳሌ ስጋው ደሙን በመቀበል ምን እናገኛለን? የዘላለም ሕይወት፣ የኃጢአት ስርየት። ይሄ ብቻ ነው፣ ተዘርዝሮ አያልቅም። ስለዚህ በሚስጥራት የምናገኘው ጸጋ ሰዎች አብራርተው ተንትነውት የማይችሉት ከአቅማቸው በላይ ይሆናል። ግን በሀሳባችን እኮ እናውቀዋለን። አይመረመርማ ሁሉ ነገር። ቅድም የኔታ በዚህ መንገድ ነው ቅድም ሲያብራሩ የነበረው ይህንን ነው። ሌላኛው ነገር ደግሞ ሁሉ ነገር እኛ ላናውቀው እንችላለን። ያ የምንችለውን ያክል የምንመረምረው ያሉት በደንብ ሁላችን ልንረዳውና ልናውቀው ይገባል። ጌታችንም ራሱ የምነግራችሁ ብዙ ነገር አለኝ፣ ዳሩ ግን አሁን ልትሸከሙት አትችሉ። አያችሁ። ስለዚህ ጌታችን ቢነግራቸው እውነት እኮ ነው፣ ግን ሐዋርያቶቹ መሸከም አይችሉት። ጭንቅ የሆነ ልንሸከሙ የሚከብድን ነገር አለ። ስለዚህ ነገረ ቤተክርስቲያንና ነገረ መለኮትን እንዲሁ ዝም ብለን ብቻ በእኛ አቅምና ትንተና የምንችለው ነገር አይደለም።
ምናልባት የኔታ ሁለተኛ ዙር ላይ በደንብ ያብራሩትልናል። ተሰቅሎ በመሞት የክርስቶስን ቤዛ ሊተካ የሚችል ማንም ፍጡር የለም። ይሄ በቃ ያለቀለት ጉዳይ ነው። ክርስቶስ የዓለም ቤዛ ነው። ይሄ ምንም ወደዛ ወደዚህ የሚል አይደለም። ለምን? እሱን ሊተካ የሚችል ምንም አይነት ነገር ፍጡር ማንም የለም። ተሰቅሎ የሞተ እሱ ብቻ ስለሆነ ማለት። ይህንን ደግሞ በትንቢተ ኢሳይያስ ላይ አኮ በመልአክ ወአኮ በተንባል፣ በመልአክ አይደለም በአማላጅም አይደለም፣ እሱ ራሱ መጥቶ ያድናቸዋል። በነገራችን ላይ ይሄ ያለው በግዕዙና በዕብራይስጡ ነው ያለው። በአማርኛ መጽሐፍ ቅዱስ ይሄ የለም። በአማርኛ መጽሐፍ ቅዱስ የሚለው የፊቱ መልአክ አዳናቸው ነው የሚለው። በነገራችን ላይ የፊቱ መልአክ አዳናቸው ያለ እንጂ በመልአክ አይደለም በአማላጅም አይደለም፣ እሱ ራሱ መጥቶ አዳናቸው የሚለው ቃል አናገኘውም። የምናገኘው በግዕዙና የምናገኘው በሰባ ሊቃናት ትርጉም ላይ፣ በአማርኛው ላይ የለም። በግዕዙ ግን የሰባ ሊቃናት ትርጉም ተከትሎ በመልአክ አይደለም በአማላጅም አይደለም፣ አላ ለሊሁ ያድኅኖሙ፣ እሱ ራሱ መጥቶ ያድናቸዋል የሚል ቃል እናገኛለን ማለት ነው። ስለዚህ ራሱ ክርስቶስ ተሰቅሎ ሞቶ እንደሚያድነን የተናገረ የእሱ ቤዛነት mute ያድርጉት። የኔታ መንክር፣ የኔታ መንክር mute ያድርጉት። ድምፆት ያስተጋባል።
እንደዛ ነው፣ ስትገባ እንደዛ ነው።
የኔታ እሺ፣ mute ላድርጋቸው። እሺ፣ mute ያድርጉት የኔታ። ስለዚህ የፊቱ መልአክ መጥቶ አዳናቸው፣ እሱ ራሱ መጥቶ የሚለው ቃል የምናገኘው በግዕዙ ድምፁ ያስተጋባል።
ቀጥታ እያለ እንዴት እንደሆነ የሚያናግረው እንዴት ቀጥታ
የኔታ መንክር። ስለዚህ በአጭሩ ምን ለማለት ነው የኔታ የተናገሩት? ለዓለም ተሰቅሎ ቤዛ ሆኖ አዳምን ተገብቶ ድህነተ ዓለምን የፈጸመው መስቀል ተሰቅሎ የፈጸመው ብቸኛው ቤዛ መድኃኔዓለም ኢየሱስ ክርስቶስ ነው። ይሄንን ሊተካ የሚችል መልአክም አልነበረም፣ ነብይም አልነበረም፣ ሰውም አልነበረም። በቃ ይሄ ጋር ድርድር የለውም። ግን አንዳንድ ደግሞ ድኩማን ይሄን ነገር መሰናከያ እንዳይጠቀሙበት የኔታ በኋላ ላይ የድንግል ማርያም ቤዛነትስ ምን ማለታችን ነው የሚለውን ነገር አብራርተው ያልፋሉ። ምክንያቱም አንዳንድ ድኩማን አሉ፣ ፀጉር ሰንጣቂዎችም ይኖራሉ። ይሄንን ሊተካ የሚችል፣ የክርስቶስን ቤዛን ሊተካ የሚችል ማንም የለም ብለው ሲናገሩ ወደዛች ጋር ይወስዳሉ ማለት። መዳን በሌላ ማንም የለም ሲባል የመዳን ምንጩ እሱ ነው። በቃ ከሱ ውጭ የመዳን ምንጭ ማንም የለም እንጂ በቅዱሳን ጸበል በቅዱሳን እምነት አንድንም ማለት አይደለም። እሱ በጠበላቸው ምናቸው ያዱ ይፈውሱናል። ድህነትን በማሰጠት ግን ድህነትና ፈውስ ይለያያል። የእግዚአብሔር ማዳን የእግዚአብሔር ሆና ከዚህ ውጭ ሌላ የለም ነው። እና ይህንን ቃል ሌላ ተርጉመው የሚወስዱ ስላሉ የተዛባ ምልከታ እንዳይኖር ይህንን በኋላ የኔታ በደንብ ያጠሩናል። አሁን ግን የኔታ መንክር ሐዲስ ደግሞ mute ን ያነሱና ከመልክዐ ሕማማት ከነገረ ክርስቶስ ጋር አብሮ የሚሄደውን ዜማ ያሰሙናል። ይቀጥሉ የኔታ። Mute ላይ ነው የተናገሩ ከሆነ የኔታ መንክር mute ኡን ያንሱት። የኔታ መንክር mute ላይ ኖት። አዎ።
እሺ፣ እየሰማሁ ነው። እኔ ጋ ግን ትንሽ ድምፁ እየተቆራረጠ ነው። ምናልባት ድምፁ እየተቆራረጠባችሁ ከሆነ።
ይሰማል፣ ይሰማል። ይቀጥሉ የኔታ።
አሁን ደህና ነው፣ ይሰማል።
ያሰሙን። አዎ።
ስምዐ ኮነ መልአክ ጋር ስለተገናኘው ዛሬ ደስ ብሎኛል። ድጓ ላይ ምንድን ነው ያለው? ስምዐ ኮነ መልአክ ሚል አለ። ስምዐ ኮነ ዮሐንስ ሚል አለ። እሷን ባዜማት እና ከዛች ጋር የተያያዘች ጥያቄ አለችኝ። የንታ ስምዐ ኮነ የመልሱልኝ ብዬ ወደፊቱ እንደ ማስታወሻ የሚይዛት ልጠይቃቸው በዛች። ለነገሩ በዛች ዮሐንስ 20፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 30 አለች አይደለ? ወብዙኃተ ካልአተ ተአምራተ ገብረ እግዚእ ኢየሱስ በቅድመ አርዳኢሁ ዘኢተጽሕፈ ውስተ ዝንቱ መጽሐፍ ወዝንቱሰ ተጽሕፈ እምኔሆን ከመ ትእመኑ አንትሙ ከመ እግዚእ ኢየሱስ ውእቱ ወልደ እግዚአብሔር ወአሚነክሙ ሕይወተ ዘለዓለም ትርከቡ በስመ ዚአሁ የሚለው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በደቀ መዛሙርቱ ፊት በዚህ መጽሐፍ ያልተጻፈ ያደረጋቸው ብዙ ተአምራቶች አሉ። ይህም እናንተ የእግዚአብሔር ልጅ መሆኑን አምናችሁ መንግስተ ሰማያትን ሕይወትን ታገኙበት ዘንድ ነው ይላልና ይህቺ እንደው የተጻፈችው ዘኢተጽሕፈ በዚች መጽሐፍ ያልተጻፈ ያለው በወንጌል ዮሐንስ ብቻ ነው ወይስ በአራት ወንጌላውያን ለማለት ፈልጎ ነው? እችኛዋን እስቲ ያብራሩልኝና ለዘላለም በልቤ ተጽፋ ትኖራለች የኔታ ዘመልአክ የመለሱልኝ እያልኩ አስታውሳቸዋለሁ። በዜማ ልበልላቸው። እንደውም ስምዐ ኮነ መልአክ ወንጌላዊ ወይቤ ብዙኃ ተአምረ ወመንክረ ገብረ እግዚእነ ኢየሱስ ክርስቶስ።